ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
Hello, hello፣ ሰላም ሰላም ተማሪዎች እንደምን አላችሁ? የተማሪ ወላጆች እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ለማታውቁኝ እኔ መምህር መኮንን እባላለሁ። በ YouTube ቻናሌ ላይ እንግዲህ ተማሪዎችን ለማገዝ፣ ተማሪዎችን ለመጥቀም የሂሳብ ትምህርትን እያስተማርኩ እገኛለሁ። እንግዲህ ቻናሌ ለማታውቁት ደግሞ የቻናሌ ስም ተማር ልጄ Tube ይሰኛል ወይም ደግሞ ተማር ልጄ Tube ይሰኛል። ይህንን ቻናል ለማግኘት በማንኛውም browser ላይ @ተማርልጄ Tube ብላችሁ search ብታደርጉ በቀጥታ ታገኙታላችሁ። እንግዲህ እንደሚታወቀው ከዚህ በፊት እንግዲህ የአራተኛ ክፍል እና የአምስተኛ ክፍል የሂሳብ ትምህርቶችን ቪዲዮ ሰርቻለሁ። ያንንም ደግሞ ተማሪዎች አይተው በጣም እንደጠቀማቸውና በጣም እንደወደዱት፣ በጣም እንደተመቻቸው በ comment section ላይ ማየት ችያለሁ። ታዲያ ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ ይህንን ቻናል subscribe በማድረግ ጀምሩት። ይህንን ቻናሌን ደግሞ አስቀድማችሁ subscribe በማድረግ ቤተሰብ የሆናችሁ ቤተሰቦቼ ይህ ቪዲዮ ለሌሎች ተማሪዎች እንዲደርስ፣ ሌሎች ተማሪዎች እንዲጠቀሙበት like፣ share በማድረግ viral እንዲወጣ አድርጉልኝ እያልኩኝ በቀጥታ ወደ ትምህርት እሄዳለሁ። እንግዲህ ዛሬ ይዤላችሁ የመጣሁት የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 2ን ነው ማለት ነው። እንግዲህ ባለፈው በክፍል 1 ላይ ብዙ መሰረታዊ የሆኑ ጽንሰ ሀሳቦችን አንስቼላችኋለሁ። ዛሬም እንግዲህ ከዛ የቀጠለ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ንዑስ ርዕስ 2 ላይ ወይም ክፍል 2ን ቪዲዮ ይዤላችሁ መጥቻለሁ። ስለዚህ እስከዚህ ቪዲዮ ድረስ መጨረሻ ድረስ አብራችሁኝ ሆኖ በቀጥታ ወደ ትምህርት ሄዳለሁ። እንግዲህ ምንድን ነው የሚለው? የተካፋይነት ጽንሰ ሀሳብ እና የተካፋይነት ደንቦች ይላል። እንግዲህ ባለፈው ቪዲዮ ላይ የተካፋይነት ደንቦች የምንላቸው አይተናል። አንድ የተሰጠን ቁጥር ያለ ቀሪ ከ2 ለ3 እንዲሁም ለ4፣ ለ5፣ ለ6፣ ለ7 እና ለ8 እንዲሁም ለ9 እና ለ10 እንዴት መካፈል እንደምንችል እንደ መግቢያ አንስቼላችኋለሁ። ዛሬ ደግሞ የምንመለከተው አንድ የተሰጠን ቁጥር ያለ ቀሪ ለእነዚህ ቁጥሮች እንዴት መካፈል እንደሚችል ደንቡ ምን ይላል ከነ ምሳሌው በሚገባ ስለምናይ፣ ስለዚህ እስከዚህ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እንግዲህ ከ YouTube ቻናሌ dashboard ላይ እንደምረዳው ከሆነ አብዛኛው ቪዲዮን የሚከታተሉ ሰዎች ከግማሽ በላይ subscribe ሳያደርጉ ነው ቪዲዮን የሚከታተሉት። ያ ደግሞ መልካም አይመስለኝም። ምክንያቱም subscribe ስታደርጉ የ subscribe ቁጥር ሲጨምር እኔን ታበረቱኛላችሁ፣ ሌላ ቪዲዮዎች እንድሰራ በሌላ መልኩ በአሪፍ መልኩ እንዲመጣ ስለሚያደርገኝ እንዲሁም ደግሞ ለሌሎች ተማሪዎች እንዲደርስ viral እንዲወጣ ስለሚያግዘኝ፣ ስለዚህ ቻናል ላይ subscribe በማድረግ ጀምሩ። እስከ ቪዲዮ መጨረሻ ደግሞ አብራችሁኝ ሁኑ። ስለዚህ መግቢያውን ስንመለከት እንግዲህ የምዕራፍ 1 የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 መግቢያ፣ በዚህ ንዑስ ርዕስ ስር እንግዲህ የተካፋይነት ምንነት፣ ምልክት እንዲሁም ደግሞ የሙሉ ቁጥር ተካፋይነት ደንቦችን በሚገባ እናያለን። በተለይ በተለይ ደንቦቹ ምን ይላሉ የሚሉትን በሚገባ ስለምንመለከት እስከዚህ ቪዲዮ መጨረሻ አብራችሁኝ ሁኑ። ቀጥታ ወደ ዋናው ርዕስ እገባለሁ ማለት ነው። እንግዲህ ምንድን ነው የሚለው? አንድ ሙሉ ቁጥር ለሌላ ሙሉ ቁጥር ተካፍሎ ቀሪው ዜሮ ከሆነ ይላል። አሁን እንግዲህ ከማካፈል ጋር የተያያዘ ነው። ለምሳሌ አንድ ቁጥር ለባለ አንድ ሆሄ ማካፈል ነው። ስለዚህ አንድ የተሰጠን ቁጥር ለባለ አንድ ሆሄ ሲካፈል ቀሪ አለ ወይስ የለውም? እንግዲህ በማካፈል ስትማሩ ማካፈል እንግዲህ ቀሪ ሊኖረው ይችላል፣ ቀሪ ላይኖረው ይችላል ማለት ነው። ታካፍሉ ቀሪ ሊኖረው ይችላል፣ ቀሪ ላይኖረው ይችላል። ስለዚህ እኛ አሁን ቀሪ የሌለው፣ ቀሪው ዜሮ የሆነውን ወይም ደግሞ አንድ ቁጥር ለሰጠን ቁጥር ስናካፍለው ቀሪ የሌለው፣ ቀሪው ዜሮ የሆነ ያለ ቀሪ መካፈል መቻሉን ነው የምንመለከተው። ያን ነገር ማወቅ ስላለብን ማለት ነው። ስለዚህ አንድ ሙሉ ቁጥር ለሌላ ሙሉ ቁጥር ተካፍሎ ቀሪው ዜሮ ከሆነ የተሰጠው ቁጥር ተካፋይ ሲሆን የተካፈለበት ቁጥር ደግሞ አካፋይ ይባላል ማለት ነው። ስለዚህ አንድን ቁጥር አካፈልን፣ ካካፈልን በኋላ ቀሪያችን ዜሮ ከሆነ የሚካፈለው ቁጥር ተካፋይ ይባላል፣ የሚያካፍለው ቁጥር ደግሞ አካፋይ ይባላል ማለት ነው። ስለዚህ እዚህ ጋር ለምሳሌ 16 ሲካፈል ለአራት አራት ጊዜ ይደርሳል። ቀሪ የለውም። ቀሪው ዜሮ ነው። እንደምትመለከቱት ቀሪው ዜሮ ነው። ቀሪ የለውም። ስለዚህ 16 ሲካፈል ለአራት አራት ጊዜ ይደርሳል። ቀሪ የለውም። ስለዚህ ይሄን ነው የምንመለከተው እኛ። ስለዚህ 16 ያለ ቀሪ ለአራት መካፈል ይችላል ወይ ነው። ስለዚህ ደንቡ ምን ይላል ነው? አንድ የተሰጠን ቁጥር ያለ ቀሪ ለአራት የሚካፈለው ይላል የመጨረሻዎቹ ሁለት ሆሄዎች ይላል። ሲጀመር የተሰጠን ሁለት ሆሄ ከሆነ ችግር የለውም። ነገር ግን የተሰጠን ሆሄ ሁለትና ከሁለት በላይ ከሆነ፣ ያ ባለ ሶስት ሆሄ ሊሆን ይችላል፣ ባለ አራት ሆሄ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። የመጨረሻው ወይም የአንድ ቤትና የአስር ቤት የመጨረሻ ሁለቱ ሆሄዎች ወይም digit ኦች ያለ ቀሪ ለአራት የሚካፈሉ ከሆነ ያ የተሰጠን ቁጥር ያለ ቀሪ ለአራት ይካፈላል ማለት ነው። ስለዚህ 16 ለአራት ይካፈላል፣ አራት ጊዜ ደርሳ ቀሪ የለውም። ስለዚህ 16 ተካፋይ ይባላል፣ አራት አካፋይ ይባላል ማለት ነው። እዚህ ጋር ደግሞ አራት ድርሻ ይባላል። ቀሪው ያው እንደነገርኳችሁ ዜሮ ነው። በምልክት ለመመልከት ያህል እንግዲህ ተማሪዎች 16 ሲካፈል ለአራት እኩል ይሆናል አራት ጊዜ ይደርሳል፣ ቀሪው ዜሮ ነው። ስለዚህ 16 ተካፋይ ነው የሚባለው፣ ተካፋይ ይባላል ማለት 16 ተካፋይ ይባላል። አራት ደግሞ አካፋይ ይባላል። እዚህ ጋር አራት ድርሻ ቀሪ ናት ማለት ነው። ቀሪው ዜሮ ነው። ሲጀመር እዚህ ጋር ቀሪው ዜሮ መሆኑን ለማመልከት ነው እንጂ ቀሪ ካለ አንድ ከሆነ አንድ እንላለን፣ ሁለትም ከሆነ ቀሪ ሁለት እንላለን። እንግዲህ በአጠቃላይ ማካፈል ማለት ይሄ ነው። እኛ ዛሬ የምናየው እንግዲህ ማካፈል ነው። ማካፈል ግን ምን አይነት ማካፈል? ቀሪ የሌለው ማካፈል ወይም ደግሞ ቀሪው ዜሮ የሆነ ነው የምንመለከተው። ስለዚህ ትርጓሜ አለ። ትርጓሜ 1.1 ምን ይላል ነው? እንግዲህ ተማሪዎች እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ምናልባት በቪዲዮ መግቢያ ላይ ያን ያህል ብዙ concept ላይኖር ይችላል፣ ግን ቪዲዮ መካከል ላይ እና ወደ መጨረሻ ላይ በጣም ወሳኝ ወሳኝ የሆኑ ነጥቦች ስላሉ እስከ ቪዲዮ መጨረሻ ድረስ አብራችሁኝ መሆን እንዳትረሱ። ለዚህ ቻናል በድጋሚ አዲስ የሆናችሁ ቻናሌን subscribe አድርጉ። እንዲሁም አስቀድማችሁ ቻናሌን subscribe ያደረጋችሁ ቤተሰቦች ደግሞ ይህ ቪዲዮ ለብዙ ተማሪዎች እንዲደርስ ይህንን ቪዲዮ like እና share በማድረግ ጀምሩ። እንዲሁም እስከ ቪዲዮ መጨረሻ አብራችሁኝ ሁኑ እያልኩኝ ቀጥታ ወደ ትምህርቱ እሄዳለሁ። ትርጓሜ 1.1 ምን ያወራለሁ? ትርጓሜ 1.1 እንግዲህ ምን ይላል መሰላችሁ? ሀ እና ለ ሙሉ ቁጥሮች ከሆኑ ይላል። እንግዲህ ሀ እና ለ ሲል ሀ እና ለ ተለዋዋጭ ናቸው። የተለያዩ ሙሉ ቁጥሮች ሊሆኑ ይችላሉ ማለት ነው። ስለዚህ ሀ እና ለ ሙሉ ቁጥሮች ከሆኑ እና ለ ከዜሮ ውጪ ከሆነ፣ ምክንያቱም ለምንድን ነው ለ ከዜሮ ውጪ የሆነ? ሀ ሲካፈል ለለ ካልን ማንኛውንም ቁጥር ለዜሮ ማካፈል ስለማንችል፣ ስለዚህ ተካፋዩ ችግር የለውም ዜሮ ቢሆን፣ ነገር ግን አካፋዩ ከዜሮ ውጪ መሆን ስላለበት ነው። ስለዚህ ለ ከዜሮ ውጪ ከሆነ እና ሀ ያለ ቀሪ ለለ የሚካፈል ከሆነ ይላል። ሀ ያለ ቀሪ የምትለው ነገር አስቡልኝ። እንግዲህ ቀሪ የለም ማለት ነው። ሀ ያለ ቀሪ ለለ የሚካፈል ከሆነ ለ የሀ አካፋይ ነው እንላለን ማለት ነው። ለ የሀ አካፋይ ነው፣ ሀ ደግሞ ተካፋይ ነው ብለን እንላለን ማለት ነው። ቅድም ባየነው ምሳሌ መሰረት። ስለዚህ በምልክት ለሀ ስንል እንግዲህ ምን ማለታችን ነው? ለ የሀ አካፋይ ነው ወይም ደግሞ ለ ለሀ ያለ ቀሪ መካፈል ይችላል ማለት ነው። ስለዚህ የምንለው እንግዲህ ለሀ የምንለው አንድ ሙሉ ቁጥር ጠ ለጠ እኩል ይሆናል ሀ የሚገኝ ከሆነ ብቻ ነው። እንግዲህ ይህ ማለት ምን ማለት ነው? ለ ሲባዛ በጠ እኩል ይሆናል ሀ የሚገኝ በዚህ ፎርሙላ በዚህ ቀመር የሚገኝ ከሆነ ብቻ ነው አንድ ቁጥር ለ ያለ ቀሪ ለዚህ ቁጥር ይካፈላል የምንለው። እሺ፣ እንግዲህ ለሀ ማለት ለ የሀ አካፋይ አይደለም ማለት ነው። እዚህ ጋር ምልክቷ አልተቀመጠችም። ምልክቷን እናስቀምጣለን። እንግዲህ ይሄ ማለት ምን ማለት መሰላችሁ? ለምሳሌ አንድ ቁጥር እችኛዋ ምልክት ማለት ነው። እችኛዋ ምልክት አንድ ቁጥር ያለ ቀሪ ማካፈል የማይችል ከሆነ፣ በሚካፈልበት ጊዜ ቀሪ የሚያመጣ ከሆነ ያለ ቀሪ መካፈል አይችልም የምንለውን ህግ ነው። ስለዚህ ምልክቷ እቺ ነች። ምልክቷን እዚህ ጋር ላስቀምጥላችሁ ተማሪዎች፣ ምልክቷችን ትመስላለች እንግዲህ እንደምትመለከቷት ናት ማለት ነው። ስለዚህ በዚህ ምልክት ከተቀመጠ ለምሳሌ እዚህ ጋር ለ ሃን ያለ ቀሪ ያካፍላል ይሄኛው ምልክት ማለት ነው። ይሄ ህዝባር ብቻ ከሆነ፣ ነገር ግን ህዝባሯ ላይ ጭረት ካለባት ለሃን ያለ ቀሪ ማካፈል አይችልም ማለት ነው። ስለዚህ ለ የሃ አካፋይ አይደለም ማለታችን ነው። ወይም ደግሞ ለሃን አያካፍልም ማለታችን ነው ማለት ነው። ለሃን አያካፍልም ማለታችን ነው። እንግዲህ ስለዚህ ምንድን ነው እኛ አሁን እዚህ ጋር ያየነው? እንግዲህ ስለ ማካፈል ነው እያየን ያለ ነው። ስለዚህ ስለ ማካፈል ስንመለከት ምን አይነት የማካፈል ህግን እያየን ነው? በምናካፍልበት ጊዜ ቀሪ አለ ወይ? እና ስለዚህ ይሄንን የምንመለከተው ደንቦች አሉ። እንግዲህ ደንቦቹ ወደ 8፣ 9 የሚሆኑ ደንቦች ናቸው። እነዛን ደንቦች በምሳሌ በሚገባ እንመለከታቸዋለን ማለት ነው። እዚህ ጋር አንድ ምሳሌ ተመለከቱ እስቲ። 3 ሲባዛ በ4 12 ነው። ስለዚህ 3 ሲባዛ በ4 12 ስለሆነ 3 12ን ያለ ቀሪ መካፈል ይችላል ማለት ወይም ደግሞ 3 የ12 አካፋይ ነው ማለት ነው። 12 ለሶስት ያለ ቀሪ መካፈል ይችላል ማለት እንችላለን። ወይም ደግሞ 3 የ12 አካፋይ ነው ማለት እንችላለን። ወይም ደግሞ 3 ሲባዛ በ4 12 ስለመጣ 4 የ12 አካፋይ ነው። ወይም ደግሞ 12 ያለ ቀሪ ለአራት መካፈል ይችላል ማለት እንችላለን ማለት ነው። 5 ሲባዛ በ200 1000 ይመጣል። ስለዚህ 1000 ስለሚመጣ ምን እንላለን? 5 የ1000 አካፋይ ነው ወይም ደግሞ 1000 ለአምስት ያለ ቀሪ መካፈል ይችላል ማለት ነው። ወይም በሌላ አገላለጽ 200 የ1000 አካፋይ ነው ወይም ደግሞ 1000 ለ200 ያለ ቀሪ መካፈል ይችላል ብለን ማለት እንችላለን ማለት ነው። እሺ፣ ሌላ ምሳሌ ግን ስንመጣ እዚህ ጋር ለምሳሌ 7 የ34 አካፋይ አይደለም ወይም ደግሞ 34 ያለ ቀሪ ለሰባት መካፈል አይችልም ማለት ነው። ስለዚህ 7 34ን አያካፍልም ማለት ነው። 7 34ን አያካፍልም ማለታችን ነው። ወይም ደግሞ 34 የሰባት ተካፋይ አይደለም ማለት ነው። እንግዲህ ይሄን ነገር ነው። ስለዚህ አንድ ቁጥር አካፋይ ነው ወይም ደግሞ ተካፋይ ነው የሚለውን ነገር ነው እያየን ያለ ነው። ከዚህ እንግዲህ የምትረዱት ነገር ምንድን ነው? ብዙ ጊዜ ሁለት የተሰጡን ቁጥሮች እኩል ከሆኑ አንዱ ለአንዱ ተካፋይ ወይም አካፋይ መሆን ይችላል። ነገር ግን ሁለት የተሰጡን ቁጥሮች አንዱ ትልቅና አንዱ ትንሽ ከሆነ ብዙ ጊዜ ትንሹ ወይም ደግሞ ትንሹ አካፋይ ሲሆን ትልቅ ቁጥር ተካፋይ ብለን እንላለን ማለት ነው። ምክንያቱም አንድ ሙሉ ቁጥር የእኩልነት አረፍተ ነገር በእኩልነት አረፍተ ነገር 7 እኩል ይሆናል 34ን እውነት የሚያደርግ ስለሌለ ነው። እዩ፣ አንድ የተሰጠን አረፍተ ነገር በቅደም ብለናል፣ ለ ሲባዛ በጠ እኩል ይሆናል የ በሚለው ፎርሙላ ወይም ቀመር መሰረት 7 እኩል ይሆናል 34። ይሄን እውነት የሚያደርግ ነገር የለም። ምን ማለት ነው? 7 በምንም ቁጥር ተባዝቶ 34 አይመጣም ማለት ነው። ስለዚህ 7 እኩል ይሆናል 34 የሚለውን ለምሳሌ አሁን እዚህ ጋር 34 የምትለዋ ምናልባት 36 ብትሆን ወይም ደግሞ 42 ብትሆን ይሄ ነገር እውነት ይሆን ነበረ። ስለዚህ ይሄንን መስመራዊ የእኩልነት አረፍተ ነገር እውነት የሚያደርግልን ቁጥር ስለሌለ 7 የ34 አካፋይም አይደለችም። እንዲሁም 34 ደግሞ ያለ ቀሪ ለሰባት መካፈል አይችልም ማለት ነው። በሌላ አገላለጽ 3 የ81 አካፋይ ነው፣ እውነት ነው። ምክንያቱም 81 ሲካፈል ለሶስት 27 ጊዜ ይደርሳል። ስለዚህ 81 ሲካፈል ለሶስት 27 ጊዜ ስለሚደርስ ምን እንላለን? 3 የ81 አካፋይ ነው እንላለን። ወይም ደግሞ 81 የሶስት ተካፋይ ነው ማለት እንችላለን ማለት ነው። እንግዲህ ስለ ተካፋይነት አካፋይ ተካፋይ የምንለው ይሄ ነው። አካፋይ ተካፋይ። ስለዚህ ተካፋይ አለ። ለምሳሌ እዚህ ጋር 81 ተካፋይ ነው፣ 3 ደግሞ አካፋይ ነው። ቀሪ ከሌለ ነው እንግዲህ ቀሪ ከሌለ 3 የ81 አካፋይ ነው እንላለን፣ ቀሪው ዜሮ ስለሆነ። እንዲሁም 81 የሶስት ተካፋይ ነው እንላለን፣ ምክንያቱም ቀሪው ዜሮ ስለሆነ ማለት ነው። ስለዚህ ከዚህ በላይ ከተጠቀሰው ትርጓሜ እንደምትረዳው ከሆነ ሙሉ ቁጥር ሀ ለሙሉ ቁጥር ለ ወይም ለ ከዜሮ ውጭ ከሆነ ስለ መካፈል መቻሉ ወይም ደግሞ አለመቻሉ መጠየቅ ማለት በማካፈል ሂደት ውስጥ የሀ ሲካፈል ለለ ቀሪው ዜሮ መሆኑን መጠየቅ ማለት ነው። ስለዚህ አንድ የተሰጠን ቁጥር ለሌላ ቁጥር መካፈል ይችላል አይችልም ያለ ቀሪ የሚለው የምናውቀው ቀሪው ዜሮ መሆን መቻል አለበት ማለት ነው። የዚህን ትግበራ ማለት እንግዲህ ለማግኘት ብዙ digit ኦችን ያለውን ቁጥር አንድ በአንድ አካፍሎ ለማረጋገጥ ረጅም ጊዜ ይወስዳል። አስቡት፣ አንድ የተሰጠን ቁጥር ለባለ አንድ ሆሄ ነው። ብዙ ጊዜ እንግዲህ ይህን ህግ የምንጠቀመው ለባለ አንድ ሆሄ መካፈል ይችላል ወይ የሚለውን ለማወቅ የግዴታ ያንን ቁጥር በረዥም የማካፈል ሂደት ማካፈል መቻል የለብንም፣ መድከም መቻል የለብንም። ምክንያቱም ቁጥሩ በጨመረ ቁጥር፣ ትልቅ ቁጥር በሆነ ቁጥር ማካፈሉ ስለሚረዝም፣ ረጅም ስለሚሆን፣ ስለዚህ ሌላ ደንቦችን እንጠቀማለን። አጭር የሆኑ ደንቦችን፣ ጊዜ የማይፈጁ ደንቦችን እንከተልና ይሄ ቁጥር በቀሪ ሊካፈላል ወይም አይካፈልም ብለን እንወስናለን ማለት ነው። ስለሆነም ከዚህ በታች የተሰጡትን የተካፋይነት ደንቦች በማወቅ ስራህን ወይም ስራሽን በአጭርና ቀላል በሆነ መንገድ መስራት ትችላለህ ወይም ትችያለሽ ይላል። እንግዲህ ከዚህ በታች የተሰጡ ቁጥሮች አሉ፣ ደንቦች አሉ ማለት ነው። ከዚህ በታች የተሰጡ ደንቦች አሉ። እነዚህን ደንቦች በመመልከት አንድ የተሰጠን ቁጥር ባለ አንድ ሆሄ በቀላሉ ያለ ቀሪ መካፈል ይችላል አይችልም የሚለውን ነው በሚገባ የምንመለከተው። በደንብ ተከታተሉኝ። እንግዲህ ውድ ቤተሰቦቼ፣ ይህንን ቻናል አስቀድማችሁ subscribe በማድረግ ቤተሰብ የሆናችሁ ሁላ ይህ ቪዲዮ ለሌሎች ተማሪዎች እንዲደርስና ሌሎች ተማሪዎች እንዲጠቀሙበት like፣ share ማድረግ እንዳይረሳ፣ ለወዳጅ ዘመዶ መጋበዝ እንዳትረሱ። እንዲሁም ደግሞ ለዚህ ቻናሌ አዲስ የሆናችሁ፣ ቻናሌ የማታውቁት ካላችሁ ቻናሌ ተማር ልጄ ቲዩብ ይሰኛል። እኔን የማታውቁኝ ካላችሁ፣ ለእኔ አዲስ ከሆናችሁ እኔ መምህር መኮንን እባላለሁ። ስራዬ መምህርነት ነው። የሂሳብ መምህር ነኝ። ስለዚህ ተማሪዎችን ደግሞ ለማገዝ በዩቲዩብ ቻናል ከፍቼ በዩቲዩብ ቻናል ተማሪዎችን እያስተማርኩኝ፣ ተማሪዎችን እያገዝኩኝ ይገኛለሁ። ምክንያቱም በ class ውስጥ ማስተማራቸው ውስን ተማሪዎች ስለሆኑ፣ እኔ ደግሞ መምህርነት በጣም ስለሚመቸኝ፣ ማስተማር በጣም ደስ ስለሚለኝ፣ ያላወቅን ማሳወቅ በጣም ከሚመቹኝ ነገሮች መካከል አንዱ ስለሆነ ብዙ ተማሪዎች ጋር መድረስ ስላልቻልኩኝ፣ ምክንያቱም ተማሪዎችን ማሳወቅ፣ ተማሪዎችን ማገዝ፣ ተማሪዎችን ማስተማር በጣም ለሕሊና የሚያስደስት ስራ ስለሆነ ብዙ ተማሪዎች ጋር መድረስ ስለማልችል፣ ነገር ግን በዚህ በ social media በዩቲዩብ ቻናል ብዙ ተማሪዎች ጋር መድረስ ስለምችል በዚህ ተከስቻለሁ ማለት ነው። ስለዚህ እስከዚህ ቪዲዮ እስከ መጨረሻ ድረስ አብራችሁኝ ሁኑ። ከዚህ ቪዲዮ ታተርፉበታላችሁ፣ ከዚህ ቻናል ታተርፉበታላችሁ። በተለይ በተለይ የስድስተኛ ክፍል ተማሪዎች በቀጣይ 2018 ሚኒስትሪ የምትፈተኑ ካሁኑ እንድትዘጋጁ ስለሚያግዛችሁ ይህንን ቻናል በደንብ ተከታተሉ። ሁሌ ቪዲዮ ስለቅ ደግሞ notification እንዲደርሳችሁ የደውል ምልክቷን መንካት እንዳይረሳ። በቀጥታ ወደ ትምህርቱ እንቀጥላለን። ደንብ አንድን እንጀምራለን ዛሬ። ደንብ 1፣ አንድ የተሰጠን ቁጥር ለሁለት መካፈል መቻሉን እንዴት ማረጋገጥ እንችላለን ነው። ወይም ለሁለት መካፈል ይችላል ማለት ይችላል። ከፈለገ መካፈል ይችላል ወይስ አይችልም? ሁለት ነገር ነው። ወይ ይችላል ወይ አይችልም። ከቻለ እንዴት፣ የማይችል ከሆነ እንዴት? ስለዚህ መካፈል መቻሉን ወይም ደግሞ አረጋግጡልኝ። መካፈል ይችላል በሚለው ብናስተካከለው መቻሉን አሳይ ነው ዋናው ነገር። ስለዚህ እኛ ይችላል ማለት እንችላለን። መካፈል ይችላል ወይስ አይችልም? ስለዚህ መካፈል መቻሉን አሳይ። መካፈል ይችላል ባጭሩ መካፈል ይችላል ነው ጥያቄው። ስለዚህ መካፈል የሚችል ከሆነ ይችላል፣ የማይችል ከሆነ አይችልም ነው። እሺ፣ ስለዚህ ደንብ 1፣ አንድ የሰጠን ቁጥር ለሁለት ማካፈል፣ ለሁለት ማካፈል፣ ለሁለት ማካፈል። ስለዚህ ለሁለት መካፈል መቻሉን አሳይ የሚለውን ነገር በሚገባ እንመለከታለን። ስለዚህ አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈሉን እንዴት ማወቅ ይቻላል የሚለውን ነገር እንመለከታለን። ስለዚህ ህጎች አሉ። ህጎቹ ቀላል ናቸው። ስለዚህ እነዚህን ህጎች በሚገባ ተከታተሉኝ። ስለዚህ አንድ ሙሉ ቁጥር ያለ ቀሪ ለሁለት የሚካፈለው ምን ሲያሟላ ነው? ስለዚህ እኛ የተሰጠን ማንኛውም ቁጥር፣ ትንሽ ቁጥር የሚሆን ትልቅ ቁጥር፣ የአንድ ቤት digit ን ወይም ሆሄን እንመለከታለን።
ስለዚህ የአንድ ቤት digit ን ወይም ሆሄ ስንመለከት የአንድ ቤት digit ወይም ሆሄ ተጋማሽ ቁጥር ከሆነ ስለዚህ ይህ ቁጥር ላለ ቀሪ ለሁለት መካፈል ይችላል። ባለፈው እንግዲህ በነበረው ቪዲዮአችን ላይ ክፍል 1 ቪዲዮአችን ስንመለከት ስለ ተጋማሽ እና የተጋማሽ ቁጥሮች አይተናል። ተጋማሽ ቁጥሮች የምንላቸው አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈል የሚችል ከሆነ ማለት ነው። ለሁለት ስናካፍለው አንድ የተሰጠን ቁጥር ቀሪ ከሌለው፣ ቀሪው ዜሮ ከሆነ ማለት ነው። እና በዛውን ለማስታወስ ያህል ኢ ተጋማሽ የሚባል ደግሞ አይተናል። ኢ ተጋማሽ የምንለው ደግሞ አንድ የተሰጠን ቁጥር ለሁለት ያለ ቀሪ መካፈል የማይችል ምን ማለት ነው? ለሁለት ስናካፍለው ቀሪ ካለው ያ ቁጥር ተጋማሽ አይባልም፣ ኢ ተጋማሽ ይባላል። ስለዚህ ታዲያ አንድ የተሰጠን ቁጥር ለሁለት ያለ ቀሪ መካፈሉን ለማወቅ የአንድ ቤት digit ን ወይም የመጨረሻውን ሆሄ፣ የአንድ ቤት ሆሄ በሚገባ እንመለከታለን። ስለዚህ የአንድ ቤትን በሚገባ ስንመለከት የአንድ ቤት ሆሄ ወይም digit ተጋማሽ ከሆነ ምን ማለት ነው? 0 ከሆነ፣ 2 ከሆነ፣ 4 ከሆነ፣ 6 ወይም 8 ከሆነ ይህ ቁጥር ያለ ቀሪ ለሁለት መካፈል ይችላል ማለት ነው። ምሳሌ እንመልከት። ለምሳሌ እዚህ ጋር እንደምትመለከቱት 350፣ 12482፣ 68564፣ 125806 እና 998 የአንድ ቤት digit ኣቸው ተጋማሽ ቁጥር ስለሆነ ለሁለት ይካፈላሉ ማለት ነው። ተመልከቱ፣ 350ን ብትመለከቱ የአንድ ቤት ስትመለከቱ የአንድ ቤት ሆሄ ምንድን ነው ማለት ነው? የአንድ ቤት ሆሄ 0 ነው። ስለዚህ 0 ደግሞ ለማንኛውም ቁጥር መካፈል ስለሚችል ለሁለት መካፈል ይችላል። እዚህ ጋር ብትመጡ የአንድ ቤት ሆሄ ስንት ነው? 2 ነው። 2 ደግሞ ተጋማሽ ነው። ምክንያቱም 2 ለሁለት መካፈል ስለሚችል ይሄ ቁጥርም ያለ ቀሪ ለሁለት መካፈል ይችላል ማለት ነው። እዚህ ጋር ስትመጡ ደግሞ የአንድ ቤት ሆሄ ወይም digit ስትመለከቱ 4 ነው። 4 ተጋማሽ ቁጥር ነው። ስለዚህ ይሄኛውን ቁጥር ያለ ቀሪ ለሁለት መካፈል ይችላል ማለት ነው። እዚህ ጋር ብትመጡ 125806 የአንድ ቤት ስትመለከቱ የአንድ ቤት 6 ተጋማሽ ነው። ስለዚህ ይሄ ቁጥር ያለ ቀሪ ለሁለት መካፈል ይችላል። እዚህ ጋር ስትመጡ ደግሞ 998ን ስትመለከቱ 8 የአንድ ቤት ሆሄ 8 ናት። 8 ደግሞ ተጋማሽ ስለሆነች ስለዚህ ይህ ቁጥርም ያለ ቀሪ ለሁለት መካፈል ይችላል። ስለዚህ እነዚህ ያየናቸው ቁጥሮች በሙሉ ያለ ቀሪ ለሁለት መካፈል ይችላሉ። ስለዚህ ይህን እንዴት ነው ያወቅነው? ይህንን ለማወቅ እንግዲህ በአጭር ጊዜ ውስጥ እንዴት አወቅን? አካፍለን አይደለም። እነዚህን ቁጥሮች በሙሉ ለሁለት ብናካፍል በጣም ጊዜ ይፈጃል፣ ረዥም ጊዜ ስለሚፈጅብን፣ ረዥም ስለሆነ፣ አድካሚ ስለሆነ፣ እኛ ግን ደንቦችን ስንከተል በደንቦቹ መሰረት የአንድ ቤት ሆሄን check እናደርግና የአንድ ቤት ሆሄዎች ተጋማሽ ከሆኑ ስለዚህ እነዚህ ቁጥሮች ያለ ቀሪ ለሁለት መካፈል ይችላሉ ማለት ነው። ስለዚህ ደንብ 2 ስለዚህ ነው የሚያወራው። ታዲያ ደንብ 2ን መረሳት የለበትም ተማሪዎች። ወደሚቀጥለው እንሄዳለን። እዚህ ጋር ደግሞ እንመጣለን። እስኪ 351፣ 12483፣ 68565፣ 807፣ 999 እነዚህ ስንመለከት እነዚህ ቁጥሮች በሙሉ የአንድ ቤትን check እናድርግ እስቲ። የአንድ ቤትን check ስናደርግ እዚህ ጋር የአንድ ቤት ስንት ናት? አንድ ናት። ይሄ ደግሞ ተጋማሽ አይደል? ኢ ተጋማሽ ናት። በጣም ጥሩ፣ ተጋማሽ አይደለችም፣ ኢ ተጋማሽ ናት። እዚህ ጋር የአንድ ቤት 3 ኢ ተጋማሽ ነች። እዚህ ጋር ስንመጣ የአንድ ቤት 5 ኢ ተጋማሽ ነው። ስለዚህ እዚህ ጋር ስንመጣ የአንድ ቤት 7 ይሄም ኢ ተጋማሽ ነው። እዚህ ጋር ስንመጣ የአንድ ቤት 9 ይሄም ኢ ተጋማሽ ነው። ስለዚህ የአንድ ቤቶችን በሙሉ check ስናደርጋቸው ኢ ተጋማሾች ስለሆኑ እነዚህ ቁጥሮች በሙሉ ለሁለት ያለ ቀሪ መካፈል አይችሉም። ምክንያቱም የአንድ ቤት digit ኦቻቸው ኢ ተጋማሽ ቁጥሮች ስለሆኑ ለሁለት አይካፈሉም። አራት ነጥብ ማለት ነው። ስለዚህ ከዚህ ምን ትረዳላችሁ? እንግዲህ ደንብ አንድን ጨርሰናል። ስለዚህ ምንድን ነው የምታደርጉት? ደንብ አንድ ሲሰጣችሁ አንድ የተሰጣችሁ ቁጥር ያለ ቀሪ ለሁለት ይካፈላል ወይስ አይካፈልም የሚባለውን ለማወቅ ቀጥታ ምን ታደርጋላችሁ ማለት ነው? የአንድ ቤት ሆሄን check ታደርጋላችሁ። የአንድ ቤት ሆሄን check ስታደርጉ የአንድ ቤት ሆሄ ተጋማሽ ከሆነ ያ ቁጥር ያለ ቀሪ ለሁለት መካፈል ይችላል። የአንድ ቤት ሆሄ ግን ኢ ተጋማሽ ከሆነ ያ ቁጥር ያለ ቀሪ ለሁለት መካፈል አይችልም ማለት ነው።
እንግዲህ ምናልባት ይህ ርዕስ ደንብ 1 ግልጽ ካልሆነላችሁ ተማሪዎች፣ ካልገባችሁ ቪዲዮን replay አድርጋችሁ መከታተል ትችላላችሁ ማለት ነው። እንዲሁም ደግሞ ቪዲዮዎቼ ላይ ግልጽ ያልሆነላችሁ ነገር ካለ፣ ያልገባችሁ ነገር ካለ በ comment section ላይ ያልገባችሁን ነገር ጥያቄ ማስቀመጥ ትችላላችሁ። በዚህ ርዕስ ዙሪያ teacher ቪዲዮ ስራልን መምህር ብትሉኝ እኔ ደግሞ አሳምሬ በጣም ምርጥ ቪዲዮ ሰራላችኋለሁ ማለት ነው። ለማንኛውም ወደሚቀጥለው ደንብ እንቀጥላለን ማለት ነው። ደንብ 2። ደንብ 1 የሚያወራው እንግዲህ አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈሉን check የምናደርገው ነው። ቀላል ነው። ነገር ግን ደንብ 2 ትንሽ ደግሞ ከደንብ 1 ትንሽ ከበድ ይላል። ሁለት ነገር እዚህ ጋር ምንድን ነው ከበድ የሚልበት ነገር? ያን ያህል ብዙም ባይከብድም ነገር ግን ከደንብ 1 ትንሽ ከበድ ይላል። ለምሳሌ ለሶስት መካፈል መቻሉ፣ አንድ የተሰጠን ቁጥር ያለ ቀሪ ለሶስት መካፈል መቻሉን እንዴት ማረጋገጥ ይቻላል ማለት ነው። ስለዚህ አንድ የተሰጠን ቁጥር ምን ሊሆን ይችላል? ባለ ሁለት ሆሄና ከዛ በላይ የሆነ ቁጥር፣ ትንሽ ቁጥር ሊሆን ይችላል፣ ትልቅ ቁጥር ሊሆን ይችላል፣ ባለ ብዙ ሆሄ ቁጥር ሊሆን ይችላል። ለሶስት መካፈል መቻሉን የምናውቀው ምን በማድረግ ነው የሚለውን ነገር ነው የምንመለከተው ማለት ነው። ስለዚህ አንድ ሙሉ ቁጥር ያለ ቀሪ ለሶስት የሚካፈለው የቁጥሩ digit ኦች ወይም ደግሞ የቁጥሩ ሆሄያት ድምር ስንደምራቸው እነዛ ድምር ያለ ቀሪ ለሶስት የሚካፈሉ ከሆነ ብቻ ነው ማለት ነው። ስለዚህ ይሰጠናል፣ ቁጥሮች ይሰጡናል። እነኛ ቁጥሮች ሲሰጡን እያንዳንዱን ሆሄያት እንደምራቸዋለን። የሚመጣልን የሆሄያት ድምር ለሶስት ያለ ቀሪ መካፈል የሚችል ከሆነ ያ ቁጥር ያለ ቀሪ ለሶስት መካፈል ይችላል ማለት ነው። እስቲ ምሳሌ እንመልከት። 523248 ውስጥ የ digit ኦቹ ድምር እንመለከት። አሁን ወይም ደግሞ 523248 ለሶስት ያለ ቀሪ ይካፈላል ወይ ነው። ስለዚህ ይህ ቁጥር ለሶስት ያለ ቀሪ መካፈሉን የምናውቀው እያንዳንዱን ሆሄያት እንደምራቸዋለን። ስለዚህ እንደምራ 5 ሲደመር 2 ሲደመር 3 ሲደመር 2 ሲደመር 4 ሲደመር 8 እያንዳንዱን ሆሄያት እንደምራለን። የሆሄያቶቹ ብዛት ሶስት ከሆኑ ሶስቱንም እንደምራለን። የሆሄያቶቹ ብዛት እንደምትመለከቱት እዚህ ጋር ምሳሌው ላይ እንዳለው ስድስት ከሆነ ስድስቱንም እንደምራለን። የእነዚህ የሆሄያት ድምር 24 ይመጣል። 24 ደግሞ ለሶስት ይካፈላል። ስንት ጊዜ ይደርሳል ብትሉ 8 ጊዜ ስለሚደርስ፣ ስለዚህ 523248 የሶስት ተካፋይ ነው እንላለን ማለት ነው። ምክንያቱም አንድ የተሰጠን ቁጥር ያለ ቀሪ ለሶስት መካፈሉን የምናውቀው እያንዳንዱ የተሰጠውን የቁጥሩን ሆሄያት በመደመር ነው። ድምራቸውም ደግሞ ያለ ቀሪ ለሶስት መካፈል የሚችል ከሆነ ማለት ነው። ለላይ ምን ይላል? 682 ውስጥ የ digit ኦቹ ድምር እንመልከት። 682 ያለ ቀሪ ለሶስት መካፈል ይችላል ወይ ነው። ስለዚህ 682 ያለ ቀሪ ለሶስት መካፈል መቻሉን ለማወቅ እያንዳንዱን ሆሄያት እንደምራለን። 6 ሲደመር 8 ሲደመር 2 16። ስለዚህ 16 ያለ ቀሪ ለሶስት መካፈል አይችልም ማለት ነው። እንግዲህ እዚህ ጋር እኮ 16 ለሶስት መካፈል ይችላል። ስንት ጊዜ? ሶስት በምንም ተባዝቶ 16 የሚመጣ የለም። ስለዚህ ቀሪም የለውም። ነገር ግን ስንት ጊዜ ይደርሳል? አምስት ጊዜ ደርሶ ቀሪ አንድ አለው። 16 ሲካፈል ለሶስት አምስት ጊዜ ይደርሳል። ቀሪ አንድ አለ። ቀሪ አለው። ቀሪ ካለው ደግሞ ይሄ ህግ አይሰራም፣ ይሄ ደንብ አይሰራም። ስለዚህ እኛ የምንፈልገው ቀሪው ዜሮ የሆነውን ነው። ስለዚህ 682 ያለ ቀሪ ለሶስት ይካፈላል ወይ ቢባል መልሳችን አይካፈልም ነው። አይካፈልም። ስለዚህ 682 የሶስት ተካፋይ አይደለም ብለን እንደመድማለን ማለት ነው። እስካሁን እንግዲህ ሁለት ደንቦችን አይተናል። ደንብ 1 እና ደንብ 2ን። አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈል መቻሉና ለሶስት መካፈል መቻሉ እንዴት ነው የሚለውን በሚገባ አይተናል። ወደሚቀጥለው ደንቦች ከመሄዳችን በፊት እንግዲህ ለተማሪዎች አንድ መልእክት አለኝ። ተማሪዎች እንግዲህ ይሄ እጅግ በጣም ወሳኝ የሆነ ርዕስ ነው። በጣም አስፈላጊ የሆነ ርዕስ ነው። በጣም ይሄ ደግሞ ሚኒስትሪ ላይ የምትጠየቁት ጥያቄ ነው። ቁጥሮች ይሰጧችሁና እነዚህ ቁጥሮች ለዚህ ቁጥር ያለ ቀሪ ይካፈላሉ ወይስ አይካፈሉም ልትባሉ ትችላላችሁ። ወይም በሌላ አገላለጽ ከሚከተሉት ውስጥ ለሶስት ያለ ቀሪ የሚካፈለው ቁጥር የቱ ነው ብትባሉ ያንን ነገር መለየት መቻል፣ ማወቅ መቻል ስላለባችሁ ይህ ቪዲዮ ደግሞ ለእናንተ እጅግ በጣም ጠቃሚ ስለሆነ፣ በጣም ስለሚያግዛችሁ እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። ወደሚቀጥለው የትምህርት ርዕስ ሄዳለሁ። ቀጣይ ላይ ምንድን ነው የምናገኘው? ደንብ 3 እናገኛለን። ደንብ 3 ምን ይላል? ለአራት መካፈል መቻሉ፣ አንድ የሰጠን ቁጥር ለአራት መካፈል መቻሉና አለመቻሉን እንዴት እናረጋግጣለን ይላል ማለት።
ስለዚህ ምን ይላል መሰላችሁ? አንድ ባለ ሁለት ወይም ከሁለት በላይ digit ኦች ያላቸው ቁጥር፣ እንግዲህ የሚሰጠን ቁጥር ባለ ሁለት ወይ ሊሆን ይችላል እና ከዛ በላይ ሊሆን ይችላል። ያለው ቁጥር ለአራት መካፈል የሚችለው፣ ለአራት ይካፈላል የምንለው በመጨረሻዎቹ ሁለት digit ኦች፣ የመጨረሻዎቹን ሁለት digit ኦች የሚፈጠረው ቁጥር ለአራት የሚካፈል ከሆነ ነው ማለት ነው። እንግዲህ ይሄንን ደንብ ሳብራራላችሁ ለምሳሌ ቁጥር ይሰጠናል። አንድ የተሰጠ ቁጥር ያለ ቀሪ ለአራት መካፈልና አለመካፈሉን የምናውቀው ምናደርጋለን? የአንድ ቤትንና የአስር ቤትን ማለት የመጨረሻዎቹ ሁለት ሆሄያት ማለት የአንድ ቤትና የአስር ቤት ናቸው። የአንድ ቤትና የአስር ቤትን ወስደን ለአራት ስናካፍለው ያለ ቀሪ ለአራት መካፈል የሚችል ከሆነ ያ ቁጥር ያለ ቀሪ ለአራት መካፈል ይችላል ማለት ነው። እስቲ በምሳሌ እንመልከቷ። 523,248 የአራት ተካፋይ ነው ወይ? ስለዚህ 523,248ን የአራት ተካፋይ ነው አይደለም የሚለውን ለማወቅ 523,248ን በቀጥታ በረዥም በረዥም መንገድ ለአራት አካፍለን መጨረሻ ላይ ቀሪያችን ዜሮ መጥቶልን የምንፈልገው አይነት መንገድ አስፈላጊ አይደለም። ያንን መንገድ አንከተልም። በቀላሉ ደንቦቹ አሉ። ደንቡ ምን ይላል የሚለውን ካወቅን በኋላ በደንቡ መሰረት check እናደርጋለን። የመጨረሻቸው ሁለቱ ይሄ ማለት እንግዲህ አንድ ቤትና የአስር ቤት ነው። የአንድ ቤት 8 ነው። የአስር ቤት ደግሞ 4 ነው። ስለዚህ ሁለቱን ሆሄ አንድ ላይ ስንወስዳቸው 48 ይሆናል። 48 ያለ ቀሪ ለአራት ከተካፈለ ይሄ ቁጥር ያለ ቀሪ ይካፈላል። እውነት ነው። 48 ለአራት ይካፈላል። ድርሻው 12 ጊዜ ነው የሚሆነው። ስለዚህ 523,248 የአራት ተካፋይ ነው። ምክንያቱም በመጨረሻዎቹ ሁለት digit ኦች የሚፈጠረው ቁጥር 48 ለአራት ያለ ቀሪ መካፈል ስለሚችል ነው ማለት ነው። ስለዚህ አንድ የተሰጠን ቁጥር ያለ ቀሪ ለአራት መካፈሉን የምናውቀው የመጨረሻዎቹን ሁለት ሆሄ ወይም የአንድ ቤትና የአስር ቤትን check በማድረግ ነው ማለት ነው። ስለዚህ ይህን የተረዳችሁ ይመስለኛል። እስቲ ለምሳሌ እዚህ አንድ ምሳሌ ተቀምጧል። 7613 የለጋ ያለውን ደግሞ እንመለከታለን። 7613 የአራት ተካፋይ አይደለም። ለምን ቢባል ምክንያቱም 7613ን ወስደን የመጨረሻዎቹን ሁለቱ ሆሄያት ወይም የአንድ ቤትና የአስር ቤትን ወስደን ለአራት ስናካፍለው ለአራት መካፈል አይችልም። ለምሳሌ 13 ነው። 13 ሲካፈል ለአራት ያለ ቀሪ መካፈል አይችልም። ቀሪ ያለው ሶስት ጊዜ ደርሶ ቀሪ አንድ ስላለው፣ ስለዚህ ይሄ ቁጥር ለአራት ያለ ቀሪ መካፈል አይችልም። ምክንያቱም ብትባሉ በመጨረሻዎቹ ሁለት digit ኦች የሚፈጠረው ቁጥር 13 ነው። 13 ደግሞ ለአራት መካፈል ስለማይካፈል ነው ወይም መካፈል ስለማይችል ነው ማለት ነው። ስለዚህ እስካሁን ድረስ ስንት ደንቦችን አይተናል ተማሪዎች? ሶስት ደንቦችን አይተናል። ላስታውሳችሁ ወደሚቀጥለው ደንብ ከመሄድ በፊት አንድ የተሰጠን ቁጥር፣ ደንብ አንድ ስለምንድን ነው የሚያወራው? አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈል መቻሉን እንዴት እናውቃለን ነው። ስለዚህ አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈል መቻሉን የምናውቀው የአንድ ቤት ተጋማሽ መሆን መቻል አለባቸው ማለት ነው። ሌላው ደግሞ አንድ የተሰጠን ቁጥር ያለ ቀሪ ለሶስት መካፈል መቻሉን የምናውቀው በምን መልኩ ነው ቢባል የተሰጡንን ቁጥሮች እያንዳንዱን ሆሄያት እንደምራለን። የነዛ ሆሄያት ድምር ደግሞ ያለ ቀሪ፣ ይቅርታ ተማሪዎች፣ ያለ ቀሪ ለሶስት መካፈል የሚችል ከሆነ ድምሩ ያ ቁጥር ያለ ቀሪ ለሶስት መካፈል ይችላል ማለት ነው። ደንብ 3 ላይ የተመለከትነው አንድ የተሰጠን ቁጥር ያለ ቀሪ ለአራት መካፈል መቻሉ እንዴት እናውቃለን የሚል ነበረ። እሱም ደግሞ ምንድን ነው ማለት ነው? የመጨረሻዎቹ ሁለት ሆሄዎች ማለትም የአንድ ቤትና የአስር ቤት ያለ ቀሪ ለአራት መካፈል የሚችል ከሆነ ነው ብለናል። ስለዚህ አሁን ደንብ 4 ላይ ደርሰናል። ደንብ 4 ስለምን ያወራል የሚለውን እንመለከታለን። እሺ እንግዲህ ደንብ 4 ስንመለከት ደንብ 4 ደግሞ ምንድን ነው የሚለው? አንድ የተሰጠን ቁጥር ለአምስት መካፈል መቻሉን እንዴት መቻሉን አለመቻሉን እንዴት እናረጋግጣለን ነው። ስለዚህ አንድ የተሰጠን ቁጥር ለአምስት ያለ ቀሪ መካፈሉን የምናውቀው በምን መልኩ ነው? አንድ ሙሉ ቁጥር ያለ ቀሪ ለአምስት የሚካፈለው የአንድ ቤት digit 0 ወይም 5 ከሆነ ብቻና ብቻ ነው ማለት ነው። ስለዚህ አንድ የተሰጠን ቁጥር ባለ ሁለት ሆሄ ሊሆን ይችላል፣ ባለ ሶስት ሆሄ ሊሆን ይችላል፣ ባለ አራት ሆሄ ወይም ደግሞ ከዛ በላይ ሊሆን ይችላል። ስለዚህ እሱ ቁጥር ያለ ቀሪ ለአምስት መካፈል የምንችለውን መቻልና አለመቻሉን የምናውቅበት በአጭር መንገድ check የምናደርግበት የአንድ ቤትን መመልከት ነው። ወይም ደግሞ የመጨረሻውን አንድ ቤት ሆሄ ወይም የመጨረሻውን ሆሄ አንድ ሆሄ እንመለከታለን። ስለዚህ የአንድ ቤት 0 ከሆነ ያ ቁጥር ያለ ቀሪ ለአምስት መካፈል ይችላል። ምክንያቱም ቢባል ምክንያቱም ዜሮ ለማንኛውም ቁጥር ያለ ቀሪ መካፈል ስለምትችለው፣ አምስት ከሆነም ያ ቁጥር ያለ ቀሪ የአንድ ቤት አምስት ከሆነም ያ ቁጥር ያለ ቀሪ ለአምስት መካፈል ይችላል ማለት ነው። እስቲ ምሳሌ እንመልከት። 24,860 እና 6365 ያለ ቀሪ ለአምስት ይካፈላሉ ወይ ነው። ተመልከቱ፣ 24,860 እና 6365 የአንድ ቤት digit ቁጥር በቅደም ተከተል ስንመለከተው እዚህ ጋር የአንድ ቤት ዜሮ ነው። ስለዚህ ዜሮ ደግሞ ለማንኛውም ቁጥር መካፈል ስለሚችል 24,860 ያለ ቀሪ ለአምስት ይካፈላል ማለት ነው። እንዲህ ጋር እዚህ ጋር ስንመጣ 6365 ጋር ስንመጣ የአንድ ቤት አምስት ናት። አምስት ደግሞ ያለ ቀሪ ለአምስት መካፈል ትችላለች። አንድ ጊዜ ይደርሳል ድርሻው። ስለዚህ ይሄ ቁጥርም ያለ ቀሪ ለአምስት መካፈል ይችላል ማለት ነው። ስለዚህ እነዚህ ቁጥሮች የአንድ ቤታቸው ስንመለከት ዜሮ እና አምስት ስለሆኑ ለአምስት ይካፈላሉ ማለት ነው። ለአምስት ይካፈላሉ። እሺ፣ እስቲ ለላይ የተሰጠው ምሳሌ እንመልከት። 126,792 የአምስት ተካፋይ ነው ይላል። የአምስት ተካፋይ ነው ይላል። ጥያቄ ነው። የአምስት ተካፋይ ነው ይላል። ስለዚህ መልሳችን ምንድን ነው የሚሆነው ነው መልሳችን እንደዚህ ብንባል። ስለዚህ መጀመሪያ እንግዲህ ይሄን ቁጥር መልሳችን ይካፈላል አይካፈልም የሚለውን ለማወቅ ቀጥታ የአንድ ቤት እንመለከታለን። የአንድ ቤት ስንመለከት የአንድ ቤት ሁለት ናት። ሁለት ደግሞ ለአምስት መካፈል አትችልም። ስለዚህ ግዴታ የአንድ ቤት ዜሮ አምስት መሆን ነበረበት። ስለዚህ በዚህ ጊዜ የምናደርጋለን ማለት ነው፣ ይሄ ቁጥር ለአምስት ያለ ቀሪ መካፈል አይችልም ወይም ደግሞ ተካፋይ አይደለም ማለት ነው። ለምን ቢባል ምክንያታችን የአንድ ቤት digit ስንመለከት የአንድ ቤት digit ወይም ሆሄ ሁለት ነው። ሁለት ደግሞ ለአምስት መካፈል ስለማይችል ይሄ ቁጥር ያለ ቀሪ ለአምስት መካፈል አይችልም እንላለን ማለት ነው። ስለዚህ በጣም ጥሩ ነው። እንግዲህ አራት ደንቦችን አይተናል። አሁን ወደ አምስተኛው ደንብ መጥተናል። አምስተኛው ደንብ ምን ይላል? አምስተኛው ደንብ ትንሽ በጣም ወሳኝና በጣም ልትረዱት ትኩረት ልትሰጡት የሚገባ ደንብ ነው። ይሄኛው ደንብ እስካሁን ካየናቸው ደንቦች በጣም የተለየ ስለሆነ፣ ስለዚህ ምን ይላል? አንድ የተሰጠን ቁጥር ለስድስት መካፈል መቻሉን አለመቻሉን እንዴት እናውቃለን? ስለዚህ አንድ ሙሉ ቁጥር ለስድስት የሚካፈለው ቁጥሩ የተሰጠን ቁጥር መጀመሪያ ሁለት ነገር check ማድረግ አለብን። የተሰጠን ቁጥር ለስድስት ይካፈላል አይካፈልም የሚለውን check የምናደርገው ያ የተሰጠን ቁጥር ለሁለት መካፈል ይችላል ወይ ነው። ስለዚህ ከዚህ በፊት ያየነውን ደንቦች ያስታውሰናል። ከዚህ በፊት ያየናቸው ደንቦች እንግዲህ አንድ የተሰጠን ቁጥር ያለ ቀሪ ለሁለት መካፈሉና ለሶስት መካፈል እንዴት እንደሚቻል አይተናል። እነዛን ደንቦች ማሟላት መቻል አለበት ማለት ነው። እነዛ ሁለቱን ደንቦች ግዴታ ሁለቱንም ደንቦች ማሟላት አለበት። እነዛ ሁለቱን ደንቦች ካሟላ ስለዚህ ይህ ቁጥር ያለ ቀሪ ለስድስት መካፈል ይችላል ማለት ነው። ለምሳሌ አንድ የሰጠን ቁጥር ያለ ቀሪ ለሁለት ተካፍሎ ለሶስት ካልተካፈለ ለስድስት መካፈል አይችልም። እንዲሁም ደግሞ የተሰጠን ቁጥር ያለ ቀሪ ለሶስት ተካፍሎ ለሁለት መካፈል የማይችል ከሆነ ለስድስት መካፈል አይችልም ማለት ነው። ስለዚህ የግዴታ የሁለቱንም ሕግ ማሟላት አለበት ማለት ነው። ታዲያ የሁለቱንም ሕግ ለማሟላት እንዴት ነው የምናደርገው? መጀመሪያ የአንድ ቤት ስንመለከት የአንድ ቤት ተጋማሽ ከሆነ ያ ቁጥር ለሁለት መካፈል ይችላል። በጣም ጥሩ ነው። ቀጣይ ደግሞ ለሶስት check እናደርጋለን ማለት ነው። ለሶስት ደግሞ መካፈልና አለመካፈሉን check የምናደርገው የቁጥሮቹን ሆሄያት እንዳለ እንደምራቸዋለን። ያ ድምር ያለ ቀሪ ለሶስት ከተካፈለ ይሄ ቁጥር ያለ ቀሪ ለሁለት ይካፈላል፣ ለሶስት ይካፈላል። Then final ላይ መጨረሻ ላይ ይሄ ቁጥር ያለ ቀሪ ለስድስት ይካፈላል ብለን እንላለን ማለት ነው። ምሳሌ እንመልከት እስቲ። በእርግጥ እዚህ ጋር ምሳሌ አልተቀመጠም። እስቲ ምሳሌ ልስጣችሁና በምሳሌ መሰረት ይሄ ቁጥር ያለ ቀሪ ለስድስት ይካፈላል ወይስ አይካፈልም የሚለውን ነገር በምሳሌ አስረዳችኋለሁ ማለት ነው። ስለዚህ እንግዲህ አሁን የምሰጣችሁ ምሳሌ ሊካፈልም ይችላል፣ ላይካፈልም ይችላል። የሚካፈል ከሆነ ለሁለቱም check አድርጌ የሚካፈል ከሆነ ይካፈላል፣ የማይካፈል ከሆነ ደግሞ አይካፈልም ብለን እንደመድማለን ማለት ነው። ህጉ ግን የሚለው ያ የተሰጠን ቁጥር የግዴታ ለሁለትና ለሶስት መካፈል መቻል አለበት ማለት ነው። እስቲ ምሳሌ ወስደን እንስራ። እሺ፣ ለምሳሌ ቀለል ያለ ቁጥር እንውሰድና ባለ ሁለት ሆሄ ወይም ባለ ሶስት ሆሄ እንውሰድና እንስራ። ለምሳሌ ምን እናደርጋለን መሰላችሁ ተማሪዎች? እስቲ 354 እንውሰድ። ተመልከቱ። 354ን ወስጄ 354 ያለ ቀሪ ለስድስት ይካፈላል እንላለን። ለስድስት ይካፈላል የሚለውን ጥያቄ ይካፈላል የሚለውን ነገር check እናደርጋለን ማለት ነው። ስለዚህ ይሄ ነገር እውነት ነው ወይስ አይደለም የሚለውን ነገር እንሰራለን። እስቲ መፍትሄ እንስራና ይሄ ነገር እውነትም ይካፈላል ወይም ደግሞ አይካፈልም የሚለውን ነገር በተጨባጭ እናረጋግጣለን ማለት ነው። እንግዲህ ተማሪዎች እስከ ቪዲዮ የመጨረሻ አብራችሁኝ ሁኑ። እስከ ቪዲዮ መጨረሻ አብራችሁኝ ከሆናችሁ የምታተርፉት ነገር ይሆናል ማለት። ስለዚህ 354 እንወስዳለን ማለት ነው። ስለዚህ 354 እንወስድና 354 ያለ ቀሪ ለስድስት መካፈሉን ሁለት ነገር እናረጋግጣለን። አንደኛ ለሁለት መካፈሉን እናረጋግጣለን ማለት ነው። ስለዚህ ለሁለት መካፈሉን እናረጋግጣለን። እስቲ ለሁለት መካፈሉን እናረጋግጥ። ምክንያቱም ለሁለት መካፈሉን ማረጋገጥ ቀላል ነው። ቀጥታ በመመልከት የአንድ ቤት ሆሄን በመመልከት ማወቅ ስለሚቻል ምንም አሰራር አይጠይቅም ማለት ነው። ስለዚህ 354 ያለ ቀሪ ለስድስት ይካፈላል አይካፈልም የሚለውን check እናደርጋለን። መጀመሪያ ለሁለትና ለሶስት መካፈል መቻል አለበት ማለት ነው። ለሁለትና ለሶስት ያለ ቀሪ ከተካፈለ እውነትም ይሄ ቁጥር ያለ ቀሪ ለስድስት መካፈል ይችላል ማለት ነው። ስለዚህ እስቲ መጀመሪያ ለሁለት check እናደርግ። ይሄ ቁጥር 354 ያለ ቀሪ ለሁለት መካፈሉን check ስናደርግ የአንድ ቤት እንመለከታለን። የአንድ ቤት ስንመለከት የአንድ ቤት ተጋማሽ ነው። ተጋማሽ ማለት ምን ማለት ነው? ያለ ቀሪ ለሁለት መካፈል የሚችለው። ስለዚህ አራት ተጋማሽ ስለሆነ ወይም ደግሞ አራት ለሁለት መካፈል ስለሚችል ስለዚህ 354 ያለ ቀሪ ለሁለት መካፈል ይችላል ማለት ነው። በጣም ጥሩ። ቀጥለን ደግሞ check የምናደርገው 354 ያለ ቀሪ ለሶስት መካፈል ይችላል ወይ ነው። ስለዚህ 354 ያለ ቀሪ ለሶስት መካፈል ይችላል ወይ የሚለውን ነገር check እናደርጋለን። ስለዚህ ይህንን check ስናደርግ የሚመጣልን መልስ ምንድን ነው የሚለውን ነገር እንመልከት። ስለዚህ ምንድን ነው የምናደርገው? 354ን ለሶስት እናካፈል ምንድን ነው የምናደርገው? እያንዳንዱን ሆሄያት እንደምራለን ማለት ነው። ስለዚህ 3 ሲደመር 3 ሲደመር 5 ሲደመር 4 እናደርጋለን። 3 ሲደመር 5 ሲደመር 4 እኩል ይሆናል። የዚህ ድምር ስንት ይመጣል? 3 ሲደመር 5 8፣ 8 ሲደመር 4 12። ስለዚህ 12 ደግሞ ያለ ቀሪ ለሶስት መካፈል ይችላል ማለት ነው። 12 ሲካፈል ለሶስት ስንት ጊዜ ይመጣል ማለት ነው? 12 ሲካፈል ለሶስት አራት ጊዜ ይደርሳል ማለት ነው። አራት ጊዜ እኩል ይሆናል አራት፣ ቀሪ የሚባል የለውም ማለት ነው። ስለዚህ 354 ለሶስት ያለ ቀሪ መካፈል ይችላል ማለት ነው። ያለ ቀሪ መካፈል ይችላል ማለት ነው። ምክንያቱም እንዴት አወቅን 354 ያለ ቀሪ ለሶስት መካፈሉን እንዴት አወቅን ብንል ምን አደረግን ማለት ነው? 354 ያለ ቀሪ ለሶስት መካፈል መቻሉን ለማወቅ ቀጥታ የሆሄያቶችን ድምር ናቸው። ስለዚህ ሆሄያቶችን ስንደምር ሆሄያቶቹ ድምር ምን መጣ? 12 መጣ። 3 ሲደመር 5 ሲደመር 4 12 ነው። 12 ደግሞ ለሶስት ሲካፈል ስንት ጊዜ ይደርሳል? አራት ጊዜ ይደርሳል። ስለዚህ ቀሪ የለውም። ስለዚህ 354 ያለ ቀሪ ለሁለትም ለሶስትም መካፈል ስለቻለ ስለዚህ 354 ያለ ቀሪ ለስድስት ይካፈላል ተብሎ ቢጠየቅ መልሳችን አዎ ይሆናል። መልሳችን አዎ ይሆናል ማለት ነው። አዎ ትክክል ነው። መካፈል ይችላል። አዎ ይችላል ማለት ነው። ስለዚህ በዚህ መልኩ እንግዲህ አንድን የተሰጠንን ቁጥር ያለ ቀሪ ለስድስት መካፈል መቻሉን ማረጋገጥ እንችላለን ማለት ነው። ሌላው እጅግ በጣም ወሳኝ የሆነው ደንብ 6፣ አንድ የተሰጠንን ቁጥር ለሰባት መካፈል መቻሉን እንዴት እናረጋግጣለን የሚለውን ነገር ለማወቅ ምን እናደርጋለን ማለት ነው ተማሪዎች?
ህጎች አሉት። ያንን ህግ እንተገብራለን ማለት ነው። ስለዚህ ደንብ 6 ላይ ለሰባት መካፈል ይችላል የሚለውን ነገር ማሳየት ነው ማለት ነው። ስለዚህ አንድ የተሰጠን ቁጥር ያለ ቀሪ ለሰባት መካፈል መቻሉንና አለመቻሉን በእርግጥ በአዲሱ ካሪኩለም የስድስተኛ ክፍል የሂሳብ መጽሐፍ ላይ የተቀመጠ ምንም ነገር የለም። ነገር ግን ከተለያዩ source ኦች እንዳገኘሁት ከሆነ በእርግጥ ብዙ አይነት አሰራር፣ የተለያዩ መንገዶች ሊኖሩ ይችላሉ። ነገር ግን ቀለል ያለ፣ ተማሪዎች በቀላሉ የሚረዱት አንድ መንገድ አግኝቼ ያን መንገድም አይቼው check አግኝቼው እውነትም ይሰራል። በዛ መንገድ መሰረት አንድ ሙሉ ቁጥር ለሰባት የሚካፈለው እንዴት ነው የሚለውን ነገር ነው የምናየው። ስለዚህ ደንብ 6 ምን ይላል? አንድ ሙሉ ቁጥር ለሰባት የሚካፈለው ምንድን ነው የምናደርገው? የቁጥሩ የመጨረሻ የአንድ ቤት እንመለከታለን። የቁጥሩ የመጨረሻ የአንድ ቤትን ወስደን፣ የአንድ ቤት ወስደን በሁለት እናባዘዋለን። ከዛም በሁለት ካባዛን በኋላ ከቀሪው ቁጥር ላይ የመጣውን ብዜት ስንቀንሰው መጨረሻ ላይ እየቀነስን እየቀነስን step by step, step by step እየቀነስን ስንሄድ የምናገኘው ውጤት ዜሮ ከሆነ፣ መጨረሻ ላይ የሚመጣው ውጤት ዜሮ ከሆነ ወይንም ደግሞ የሰባት ብዜት ከሆነ ያ ቁጥር ያለ ቀሪ ለሰባት ይካፈላል ማለት ነው። ይካፈላል ማለት ነው። ስለዚህ ይህ ነው። ሌላ መንገድ ሊኖር ይችላል፣ ሌላ አሰራር ሊኖር ይችላል። ነገር ግን መጽሐፋችሁ ላይ ምንም የተቀመጠ ነገር የለም። እኔ ከተለያየ source ኦች ያገኘሁት እንግዲህ ይሄን ይመስላል ማለት ነው። ስለዚህ ምን እናደርጋለን? የመጨረሻውን የአንድ ቤት ሆሄ እየወሰድን በሁለት እያባዛን እንቀንሳለን፣ በሁለት እያባዛን እንቀንሳለን። እስከ መጨረሻ ድረስ ስንሄድ መጨረሻ ላይ የሚመጣልን የአንድ ቤት የምናገኘው ውጤት ዜሮ ከሆነ እውነትም ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል። ወይም ደግሞ የሰባት ብዜት ከሆነም ለሰባት መካፈል ይችላል። በምሳሌ እንመለከታለን። ምሳሌ እንመልከት እስቲ። 532 ያለ ቀሪ ለሰባት ይካፈላል ይላል። 2996 ያለ ቀሪ ለሰባት ይካፈላል። 989 ያለ ቀሪ ለሰባት ይካፈላል የሚለውን ነገር ነው check የምናደርገው። ይሄ ነገር እንዴት እንደሚሰራ በሚገባ አሳያችኋለሁ። ተማሪዎች አብራችሁኝ ሁኑ። እንግዲህ ተማሪዎች በድጋሚ ይህንን ቪዲዮ የምትከታተሉ ተማሪዎቼ ይህንን ቪዲዮ እስከ መጨረሻ ድረስ ተከታተሉ። እንዲሁም like እና share ካላደረጋችሁ ይህንን ቪዲዮ like እና share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉልኝ። ይህንን ቪዲዮ የምትከታተሉና ቻናሌን ግን subscribe ያላደረጋችሁ ከአሁን ሰዓት ጀምራችሁ ቻናሌን subscribe ማድረግ እንዳይረሳ። እንዲሁም ደግሞ ሁሌ ቪዲዮ ስለቅ notification እንዲደርሳችሁ የደውል ምልክቷን መጫን እንዳይረሳ እያልኩኝ ወደ ወሳኝ ወደ ሆነው በጣም አስፈላጊ የሆነውን ጥያቄ እንሰራለን ማለት ነው። እንግዲህ እርግጠኛ ነኝ ይህ ጥያቄ ከሚኒስትሪ ፈተናችሁ ላይ የሚቀር አይመስለኝም፣ ይኖራል ማለት ነው። በጣም ወሳኝ ስለሆነ ስለዚህ ምን እናደርጋለን? 532 እንወስዳለን ማለት ነው። 532 ያለ ቀሪ ለሰባት ይካፈላል አይካፈልም የሚለውን ህግ ነው የምናደርገው። ምን እናደርጋለን? እኔ አሁን እዚህ ጋር ማሳያችሁን ነገር ሰራላችሁ። ስለዚህ የመጨረሻውን የአንድ ቤት ሆሄ እንወስዳለን ማለት ነው። ስለዚህ የመጨረሻውን የአንድ ቤት ሆሄ ስንወስድ ለምሳሌ ሁለት ሳነሳ 53 ይቀራል። ስለዚህ 53 ሲቀነስ እላለሁ ማለት ነው። 53 ሲቀነስ የአንድ ቤትን በሁለት አባዛዋለሁ። ስለዚህ የአንድ ቤት ሁለት ናት። ስለዚህ ሁለት ሲባዛ በሁለት አደርጋለሁ ማለት ነው። ከዛ ምን ይሆናል ማለት ነው? 53 ሲቀነስ ሁለት ሲባዛ በሁለት ስንት ይመጣል ማለት ነው? አራት ይመጣል ማለት ነው። እንግዲህ ይሄ ነው አሰራሩ፣ ይሄ ነው አሰራሩን በሚገባ በቅደም ተከተል በደንብ አሳያችኋለሁ። ስለዚህ በሚገባ በሚገባ መከታተል መቻል አለባችሁ ማለት ነው። ስለዚህ ከ53 ላይ ሲቀነስ አራት አደርጋለሁ። 53 ሲቀነስ አራት ስንት ይመጣል? 49 ይመጣል። 49 ይመጣል። ስለዚህ ተማሪዎች ከዚህ በኋላ ሌላ step መሄድ አያስፈልገኝም። መልሴን አግኝቻለሁ ማለት ምክንያቱም መልሴን አግኝቻለሁ። እንዴት ብትሉኝ እኛ የአንድ ቤት ሆሄን በሁለት አባዝተን ከሚቀሩት ሆሄያት ላይ ስንቀንስ የሚመጣልን ውጤት የሰባት ብዜት ከሆነ ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል። ሌላ step መሄድ አያስፈልግም። ወይም ደግሞ ዜሮ የሚመጣ ከሆነ እኛ አሁን ይህንን step እየደጋገምን ብንሄድ መጨረሻ ላይ የምናገኘው ዜሮ ነው። ነገር ግን አሁን እኛ የሰባት ብዜት ስላገኘን ሌላ step መሄድ አያስፈልገንም። 49፣ 49 የሰባት ብዜት ነው። እንዴት ብትሉኝ ተማሪዎች ሰባት ሲባዛ በሰባት 49 ነው። ወይም ደግሞ 49 ለሰባት መካፈል ይችላል። ስለዚህ ወይም ደግሞ ሌላ አሰራራችን 49 ለሰባት መካፈል ስለሚችል 49 ሲካፈል ለሰባት ሰባት ጊዜ ይደርሳል። ስለዚህ ይህ ቁጥር ያለ ቀሪ ለሰባት መካፈል ይችላል ማለት ነው። ስለዚህ ይኸው 49 ላይ የመጣልኝን ለሰባት ባካፍለው ስንት ጊዜ ይደርስልኛል? ሰባት ጊዜ ይደርስልኛል። ቀሪ የሚባል ነገር የለም። ስለዚህ 532 ያለ ቀሪ ለሰባት ይካፈላል ቢለኝ መልሴ አዎ ነው። አዎ ይችላል፣ በሚገባ ይችላል ማለት ነው። ይሄ ነው። ስለዚህ እንግዲህ ተማሪዎች የተረዳችሁ ይመስለኛል። አንድ የተሰጠን ቁጥር ያለ ቀሪ ለሰባት መካፈል የሚችሉን መቻልና አለመቻሉን የምናውቀው የመጨረሻውን ሆሄ ወይም የአንድ ቤትን ወስደን የአንድ ቤትን በሁለት እያባዛን ከሚቀረው ቁጥር ላይ ስንቀንስ መጨረሻ ላይ የሚመጣልን ውጤት ዜሮ ወይም የሰባት ብዜት ከሆነ ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል ማለት ነው። እስቲ ደግሞ ይህን እንሰራለን። እስቲ አሁን ደግሞ ይህን ስንሰራ እንግዲህ ይህንን በደንብ መሰራላችሁ ተማሪዎች እንግዲህ በደንብ እንዲገባችሁ ግልጽ እንዲሆንላችሁ ነው። ስለዚህ አሁን እስቲ ደግሞ ይህንንም እንስራ። ምንድን ነው የሚለው? 2996 ያለ ቀሪ ለሰባት መካፈል ይችላል። ስለዚህ ይህን check እናድርግ። ቁጥሩን ውሰድ። 2996 እንውሰድ። 2996ን ወስዳለሁ ማለት ነው። ስለዚህ 2996ን ወስጄ ምንድን ነው የምናደርገው? ይህ ቁጥር ያለ ቀሪ ለሰባት መካፈሉን መቻሉን ለማወቅ ቀጥታ የአንድ ቤትን ወስዳለሁ ማለት ነው። ይኸው የአንድ ቤትን አነሳለሁ። የአንድ ቤትን ሳነሳ ምን ይቀረኛል? 299 ይቀረኛል። ስለዚህ ምን አደርጋለሁ? የአንድ ቤትን አንስቻለሁ። የአንድ ቤትን ስላነሳው ምን ቀርቶኛል? 299 ቀርቶኛል። ስለዚህ ከ299 ላይ የአንድ ቤትን በሁለት አባዝቼ ቀንሳለሁ ማለት ነው። ስለዚህ የአንድ ቤት ስድስት ነው። ስድስት ሲባዛ በሁለት አደርጋለሁ ማለት ነው። ስድስት ሲባዛ በሁለት። ስለዚህ ከሚቀረው ቁጥር ላይ የአንድ ቤትን አባዝቼ ቀንሳለሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? 299 ሲቀነስ ስድስት ሲባዛ በሁለት ይሆናል ማለት ነው። እሺ፣ እኩል ይሆናል። ስለዚህ 299 ሲቀነስ ስድስት ሲባዛ በሁለት ደግሞ 12 ነው ማለት ነው። ስለዚህ ምን እናደርጋለን ማለት ነው ተማሪዎች? ከ299 ላይ 12 እንቀንሳለን ማለት ነው። ከ299 ላይ 12 ስንቀንስ የሚመጣልን መልስ ስንት ነው ማለት ነው? በደንብ እየተከታተላችሁኝ ተማሪዎች በደንብ ተከታተሉኝ። ስለዚህ 299፣ 299 ሲቀነስ 12 ስንቀንስ ከዘጠኝ ላይ ሁለት ስንቀንስ ሰባት ይቀራል። ከዘጠኝ ላይ አንድ ስንቀንስ ስምንት ይቀራል። መልሳችን 287 መጣ ማለት ነው። እሺ፣ አሁንም ደግሞ እንቀጥላለን። ስለዚህ 287፣ አሁንም 287 የሰባት ብዜት ይሁን አይሁን በቀላሉ ማወቅ ስለማንችል አሁንም እስቲ አንድ step እንሄዳለን። ስለዚህ 287 እናደርግና እንወስድና ምን እናደርጋለን ማለት ነው? የአንድ ቤትን እናነሳለን ማለት ነው። ይኸው ተመልከቱ። የአንድ ቤትን አነሳለሁ። የአንድ ቤትን ሳነሳ ስንት ይቀረኛል? 28 ይቀረኛል ተማሪዎች። ስለዚህ 28 ሲቀነስ የአንድ ቤት ያነሳው ሰባት ሲባዛ በሁለት ይሆናል ማለት ነው። ከዛ ምን ይሆናል ማለት ነው? 28 ሲቀነስ ሰባት ሲባዛ በሁለት 14 እቀንሳለሁ ማለት ነው። ስለዚህ ከ28 ላይ 14 እቀንሳለሁ ማለት ነው። 28 ሲቀነስ 14 ስንት ይቀረኛል? 14 ይቀረኛል ማለት ነው። ስለዚህ አሁን መልሴን በሚገባ አግኝቻለሁ ማለት ነው ተማሪዎች። ሁለተኛው step ላይ መልሴን አግኝቻለሁ። ምክንያቱም 287 የሰባት ብዜት ይሁን አይሁን በቀላሉ ማወቅ ስለማንችል አንድ step ደገምን። 287 የአንድ ቤት ሰባትን ወስጄ ከሰባትን ሳነሳ ምን ቀረኝ ማለት ነው? 28 ቀረኝ። ስለዚህ 28 ሲቀነስ የአንድ ቤት ሰባትና ሰባት ሲባዛ በሁለት አግኝቼ በሁለት አባዝቼ ስቀንሰው ምን መጣልኝ ማለት ነው? 14 መጣልኝ። 14 ደግሞ የሰባት ብዜት ስለሆነች፣ ምክንያቱም ወይም በሌላ አገላለጽ 14 ሲካፈል ለሰባት ያለ ቀሪ ሁለት ጊዜ ስለሚደርስ፣ ስለዚህ 2996 ያለ ቀሪ ለሰባት ይካፈላል ወይ ለሚለው ጥያቄ መልሴ አዎ በሚገባ ይካፈላል ማለት ነው።
እንግዲህ ተማሪዎች፣ እንግዲህ ይህ እየተረዳችሁ ይመስለኛል፣ የገባችሁ ይመስለኛል። አንድን የተሰጠ ቁጥር ያለ ቀሪ ለሰባት ለማካፈል ሌላ መንገድ፣ ሌላ system ሊኖር ይችላል። በእርግጥ መጽሐፋችሁ ላይ ምንም የተቀመጠ ነገር የለም። መልመጃ ላይ በእርግጥ ተጠይቋል አይቻለሁ። መልመጃ ላይ እንደተጠየቀ አይቻለሁ። ግን note ኡ ላይ፣ ደንብ ላይ ይሄ ተብሎ የተቀመጠ ነገር የለም። እኔ ግን ከተለያየ source ባገኘሁት መሰረት በዚህ አሰራር ማወቅ ይቻላል። ሌላም አሰራር ሊኖር ይችላል። ተማሪዎች እንግዲህ ሌላም አሰራር ካለ ይህንንም እያደረጋችሁ የሚመቻችሁን መውሰድ ትችላላችሁ ማለት ነው። እዚህ የመጨረሻ እንግዲህ ይሄ ደንብ ትንሽ አስፈላጊ ስለሆነና ወሳኝ ስለሆነ በደንብ ለማሳየት ስለፈለኩኝ ድጋሜ አሁንም አንድ ጥያቄ አለ። ይሄ ጥያቄ እንሰራና ወደሚቀጥለው ህግ እንሄዳለን። 989 ያለ ቀሪ ለሰባት ይካፈላል ይላል ጥያቄያችን። ስለዚህ ይሄን ለማሳየት መጀመሪያ 989 እንወስዳለን። 989ን ከጻፍን በኋላ ምንድን ነው የምናደርገው? ተማሪዎች፣ በሚገባ ከተከታተላችሁ የአንድ ቤትን እንወስድና በሁለት እናባዛለን ማለት ነው። ይኸው የአንድ ቤትን ወሰድኩ። የአንድ ቤትን ስወስድ ምን ቀረኝ? 98 ቀረኝ። ለምን? የአንድ ቤት ዘጠኝ ትወስዷላ። የአንድ ቤት እኮ በሁለት ይባዛል ብያለሁ። የአንድ ቤትም በሁለት አባዝተን ከሚቀረው ቁጥር ላይ እንቀንሳለን ነው። ስለዚህ 98 ነው የሚቀረው። 98 ሲቀነስ የአንድ ቤት የወሰድኩት 9 ነው። 9 ሲባዛ በሁለት አደርጋለሁ ማለት ነው። ከዛ ምን ይሆናል? 98 ሲቀነስ 9 ሲባዛ በሁለት 18 ይሆናል ማለት ነው። ስለዚህ 9 ሲባዛ በሁለት 18 ነው። ስለዚህ ከ98 ላይ 98 ሲቀነስ 18 ስንት ይመጣል? 80 ይመጣል። ስንት ይመጣል ማለት ነው ተማሪዎች? 80 ይመጣል። እሺ፣ አሁን እንግዲህ 80 የሰባት ብዜት አይደለም። ምክንያቱም 80 የሰባት ብዜት አይደለም። ምንም ቁጥር በሰባት ተባዝቶ 80 አይመጣም። ወይም ደግሞ ካስፈለገ አንድ step እንድገም ግልጽ እንዲሆንላችሁ 80 ልውሰድ። ስለዚህ የአንድ ቤትን አነሳለሁ። ይኸው የአንድ ቤት ቹትና የአንድ ቤትን አነሳው። ቀላል እንዲሆንላችሁ አንድ step ብደግም በተለይ በጣም ይቀላችኋል። ምን ካላወቃችሁ 80 የሰባት ብዜት ነው ወይስ አይደለም የሚለውን መለየት ከተቸገራችሁ አንድ step ልቀጥልላችሁ። ስለዚህ ከ80 ላይ የአንድ ቤት ሳነሳ 8 ይቀረኛል። ስለዚህ 8 ሲቀነስ የአንድ ቤት 0 ናት። እንደምትመለከቱት እዚህ ጋር የአንድ ቤት 0 ናት። ስለዚህ 0 ሲባዛ በሁለት፣ በሁለት እያባዛ ነው የምንቀንሰው ማለት ነው ተማሪዎች። ስለዚህ 8 ሲቀነስ 0 ሲባዛ በሁለት 0 ነው። ስለዚህ ከ8 ላይ 0 ሲቀንስ 8 ነው። 8 አሁን እዚህ ጋር እንደምትመለከቱት የሰባት ብዜት አይደለም። 8 የሰባት ብዜት ስላልሆነ 989 ያለ ቀሪ ለሰባት መካፈል ይካፈላል የሚለው አይካፈልም ወይም አይካፈልም ነው ማለት ነው። አይካፈልም፣ አይካፈልም፣ አይካፈልም ነው መልሴ። አይካፈልም ወይም ደግሞ አይቻልም። ስለዚህ ምንድነው የሚሆነው? ምክንያቱም መጨረሻ ላይ ስንሰራ በዚህ step መሰረት፣ በዚህ ህግ መሰረት መጨረሻ ላይ የሚመጣልን ቁጥር የሰባት ብዜት ስላልሆነ ወይም ደግሞ ከዜሮ ውጭ ስለሆነ ይህ ቁጥር ያለ ቀሪ ለሰባት አይካፈልም ወይም ደግሞ 8 ሲካፈል ለሰባት ቀሪ አለው። ቀሪ 8 ሲካፈል ለሰባት ቀሪ ስላለው ማለት ነው። ስንት ጊዜ ደርሶ? አንድ ጊዜ ደርሶ ቀሪ አለ። እኛ ደግሞ ቀሪ አንፈልግም። አንድ ጊዜ ደርሶ ቀሪ አንድ ስላለ፣ አንድ ደርሶ ቀሪ አንድ ስላለው ወይም ደግሞ ያለ ቀሪ 8 ያለ ቀሪ ለሰባት መካፈል ስለማይችል ወይም 8 የሰባት ብዜት ስላልሆነ 989 የሰባት አካፋይ ያለ ቀሪ ለሰባት አይካፈልም ማለት ነው። ስለዚህ እንግዲህ ይሄ ደንብ እጅግ በጣም ወሳኝና አስፈላጊ ነው። በተጨማሪም ደግሞ መልመጃ ውስጥም ድጋሜ ስለምንሰራው ለአሁኑ ይሄ ይበቃል። ወደሚቀጥለው እንላለን። መልመጃ ላይ ስለምናገኘው መልመጃ ላይ በደንብ እንሰራዋለን ማለት ነው። እሺ፣ በጣም ጥሩ። እሺ፣ ቀጣይ እንግዲህ የምናየው ደንብ 7 የሚለው ለስምንት መካፈል መቻል ነው። ስለዚህ ደንብ 7 ስንመለከት ደንብ 7 ላይ አንድ የተሰጠን ቁጥር ያለ ቀሪ ለስምንት መካፈል ይችላል ወይስ አይችልም ነው። ስለዚህ አንድ የተሰጠን ቁጥር ለስምንት መካፈል ይችላል ወይም አይችልም የሚለውን ለማወቅ ይህ ደንብ ከደንብ 4 ይህ ደንብ አንድ ቁጥር ለአራት ይካፈል ይችላል ከሚለው ጋራ ይገናኛል። አንድ የተሰጠን ቁጥር ያለ ቀሪ ለአራት መካፈሉን ለማወቅ የቁጥሩን የመጨረሻ ሁለት ሆሄን ስንመለከት፣ ነገር ግን አንድ የተሰጠን ቁጥር ያለ ቀሪ ለ8 መካፈሉን ለማወቅ የመጨረሻውን ሶስት ሆሄዎች እንመለከታለን። ወይም ደግሞ የአንድ ቤት፣ የ10 ቤትና የመቶ ቤት እንመለከታለን። ስለዚህ የመጨረሻዎቹ ሶስቱ ሆሄዎች ያለ ቀሪ ለስምንት የሚካፈሉ ከሆነ የሰጠን ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። ስለዚህ ይህን ህግ በጣም አስፈላጊ የሆነ ህግ ነው። ምሳሌ እንመልከት እስቲ። ምሳሌ ላይ 193,128 የስምንት ተካፋይ ነው ይላል። ተካፋይ ነው። ለምን ብትሉ 100 የመጨረሻ አሁን እዚህ ጋር 193,128 የስምንት ተካፋይ ነው አይደለም የሚለውን ባጭሩ ለማወቅ የመጨረሻዎቹን ሶስቱ digit ኦች ወይም ሆሄያት እንመለከታለን። የመጨረሻዎቹ ሶስቱ ሆሄያት ወይም digit ስንመለከት 128 ነው። 128 ደግሞ ለስምንት ብናካፍለው ያለ ቀሪ ለስምንት ስለሚካፈል በአጠቃላይ 193,128 የስምንት ተካፋይ ነው እንላለን ማለት ነው። እንግዲህ የስምንት ተካፋይ በዚህ መልኩ እየተረዳችሁ ይመስለኛል። ነገር ግን እዚህ ጋር እንምጣ። 332,614 የስምንት ተካፋይ ነው ወይ ይላል። ነው ወይ? ይሄ ነው አይደለም የሚለውን ደግሞ ለማወቅ ምንድን ነው የምናደርገው? ቀጥታ check የምናደርገው የመጨረሻዎቹን ሶስት ሆሄያት እንወስዳለን ማለት ነው። የመጨረሻዎቹ ሶስት ሆሄያት ወስደን ይህን የመጨረሻውን ሶስት ሆሄ ለስምንት እናካፍለዋለን። 614 ሲካፈል ለስምንት ስንት ጊዜ ደርሳለሁ? 614 ለስምንት ሲካፈል ቀሪ አለው። ስለዚህ ቀሪ ስላለው አጠቃላይ 32,614 የስምንት ተካፋይ አይደለም። ለምን ቢባል ምክንያቱም የመጨረሻዎቹ ሶስት digit ቁጥሮች 614 ለስምንት ስለማይካፈል ነው ምክንያቱ። ሌላ ምንም ምክንያት የለውም ማለት ነው። ደንብ 8 ምን ይላል? ደንብ 8 ይህ እንግዲህ ደንብ 2 ላይ ካየነው ጋር ይመሳሰላል። ለዘጠኝ መካፈል፣ አንድ የሰጠን ቁጥር ለዘጠኝ መካፈል መቻሉና አለመቻሉን እንዴት እናውቃለን የሚለው ይሄ ቀጥታ ከደንብ 2 ጋራ አንድ አይነት ነው። ደንብ 2 ምን ይላል? አንድ የሰጠን ቁጥር ለሶስት ያለ ቀሪ መካፈሉን እንዴት እናውቃለን ብለን ከዚህ በፊት ስንመለከት የሰጡን ቁጥሮች ሆሄያት እያንዳንዳቸውን እንደምራቸዋለን። ድምራቸውን ደግሞ ለሶስት እናካፍል። ያለ ቀሪ ለሶስት መካፈል ከቻለ ያ ቁጥር ያለ ቀሪ ለሶስት መካፈል ይችላል ማለት ነው። እንዲሁም ደግሞ አንድ የተሰጠን ቁጥር ያለ ቀሪ ለዘጠኝ መካፈሉን የምናውቀው የተሰጡንን ቁጥሮች እንዳለ እንደምራቸውና ድምራቸው ለዘጠኝ የሚካፈል ከሆነ ይሄ ቁጥር ያለ ቀሪ ለዘጠኝ መካፈል ይችላል ማለት ነው። ምሳሌ ወስደን እንሰራለን። 62,487 የዘጠኝ ተካፋይ ነው። የዘጠኝ ተካፋይ ነው። Already አራት ነጥብ። ለምን ቢባል ይሄ ምሳሌ ስለሆነ አሁን ጥያቄ አይደለም። ተካፋይ ነው ወይ ተብሎ አልተጠየቀም። ምሳሌ ስለሆነ ጥያቄ ቢሆን ኖሮ ወይም መልመጃ ቢሆን ይጠይቃል። ነው አይደለም የሚለውን ደግሞ ተማሪዎች ሰርታችሁ እንግዲህ ታረጋግጣላችሁ። ነገር ግን ይሄ ምሳሌ ስለሆነ የተሰራ የተረጋገጠ ስለሆነ ነው በቃ አራት ነጥብ ነው። ግን እንዴት ሆነ የሚለውን ነገር ነው የምናየው። 62,487 የዘጠኝ ተካፋይ ነው። ምክንያቱም የቁጥሮቹ digit ድምር እንመለከት እስቲ። እያንዳንዱን የቁጥሮቹን ሆሄያት እንደምር። 6 ሲደመር 2 ሲደመር 4 ሲደመር 8 ሲደመር 7 ስንት ይመጣል? የድምር 27 ይመጣል። 27 ስለሆነ 27 ደግሞ ለዘጠኝ ያለ ቀሪ ይካፈላል። ስንት ጊዜ ደርሳል ብትሉኝ ሶስት ጊዜ። ስለዚህ ታዲያ ምንድነው የሚሆነው መጨረሻው? 62,487 የዘጠኝ ተካፋይ ነው እንላለን ማለት ነው። ሌላው ደግሞ እዚህ ጋር እንደ ጥያቄ የቀረበው 193,128 የዘጠኝ ተካፋይ ነው ይላል ነው። ስለዚህ መልሱ አይደለም ነው። ለምን ብትሉኝ የዘጠኝ ተካፋይ አይደለም። ለምን የዘጠኝ ተካፋይ ነው ተብሎ ቢጠየቅ መልሳችን ምንድን ነው የሚሆነው ነው? መልሳችን አይደለም ነው።
ይሄ ሰርተን እንግዲህ calculate አድርገን የምናመጣው ነው። አይደለም መልሳችን አይደለም ካልክ ለምን እንዴት መጣ የሚለውን እንመልከት። ምክንያቱም የ digit ኦቹ ወይም ሆሄያቶቹ ድምር ለ9 ስለማይካፈል ነው። ይኸው እንዴት ሆነ ብትሉኝ እያንዳንዱን ሆሄያት እንደምራለን። 1 ሲደመር 9 ሲደመር 3 ሲደመር 1 ሲደመር 2 ሲደመር 8 24 ይመጣል። 24 ደግሞ ለ9 አይካፈልም። ስለዚህ 193,128 የ9 ተካፋይ አይደለም ማለት ነው። የመጨረሻው እንግዲህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ንዑስ ርዕስ 2 ወይም ክፍል 2 ይሄ ጋር እየደረስን ነው ወደ መጨረሻው። እንግዲህ ደንብ 9 ላይ አንድ የሰጠን ቁጥር ለ10 መካፈል መቻሉን እንዴት እናውቃለን ነው። ይሄ በጣም ቀላል ነው። በተለይ በተለይ ቀላል ናቸው ብዬ እኔ የማስባቸው የአንድ ቤት ወይም ደግሞ አንድ ቁጥር የአንድ የሰጠን ቁጥር ያለ ቀሪ ለሁለት መካፈል መቻሉን፣ ለአምስት መካፈል መቻሉን እና ለ10 መካፈል መቻሉን ማወቅና ማረጋገጥ እጅግ በጣም በጣም ቀላል ነው። ምክንያቱም ቀጥታ የአንድ ቤት ነው የምንመለከተው። ስለዚህ አንድ የሰጠን ቁጥር ለ10 ያለ ቀሪ መካፈል የሚችለው የአንድ ቤት ሆሄ ወይም digit 0 ከሆነ ብቻ ነው ማለት ነው። ምሳሌ እንመልከት። 7680 እና 42,830 የአንድ ቤት። አሁን እነዚህ ቁጥሮች ያለ ቀሪ ለ10 መካፈል ይችላሉ አይችሉም የሚለው ምንም calculation የለውም። የአንድ ቤት check ስናደርግ 0 0 ነው። ስለዚህ ይችላሉ። እውነት ነው። ለምን ብትሉ የአንድ ቤት digit ኦቻቸው 0 ስለሆኑ ሁለቱም ለ10 ይካፈላሉ ማለት ነው። እዚህ ጋር ደግሞ ብትመጡ ለምሳሌ 36,782 የ10 ተካፋይ ነውን ተብሎ ጠየቀ። መልሳችን አይደለም። ምክንያቱም የአንድ ቤት check ስናደርግ የአንድ ቤት 2 ነው። 2 ደግሞ የ10 መካፈል አይችልም። ስለዚህ የአንድ ቤት digit 0 ስላልሆነ፣ 2 ስለሆነ፣ ከዜሮ ውጭ ስለሆነ ይሄ ህግ አይሰራም ማለት ነው። በመቀጠል የምንመለከተው መልመጃ ነው። እንግዲህ መልመጃ 1.1 የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 የመጀመሪያው መልመጃ ነው። እነዚህ መልመጃዎች እንመለከታለን። እነዚህ መልመጃዎች እንግዲህ አንድ የሰጠን ቁጥር ያለ ቀሪ ለባለ አንድ ሆሄያት መካፈል መቻላቸውና አለመቻላቸውን check የምናደርግበት ነው። ይቻላል ወይስ አይቻልም የሚለውን ነገር አብረን እንመለከታለን። አብረን ተመለከቱ። የመጀመሪያው ጥያቄ ምን ይላል መሰላችሁ? ከዚህ በታች የተሰጡ ቁጥሮች ለሁለት፣ ለሶስት እና ለአምስት ይካፈላሉን? ለምን እንደሆነ አብራራ ይላል። ለምሳሌ 14 ወሰደ፣ 25ን፣ 12,568፣ 5600፣ 5,648,532 ወሰደ። እነዚህ ቁጥሮች ለሁለት ለሁለት መካፈላሉ አይካፈልም የሚለውን ለማረጋገጥ በጣም ቀላል ነው። ምክንያቱም ምንድን ነው የምናደርገው? የአንድ ቤት ስንመለከት የአንድ ቤት ተጋማሽ ከሆነ ለሁለት መካፈል ይችላሉ። እንመልከት እስቲ። የአንድ ቤት አራት ተጋማሽ ነው፣ ይችላል። አምስት አይችልም። ይሄ አይደለም፣ ለ የሁለት ተካፋይ አይደለም። ሐመሩ ሐ ጋር ስትመጡ ደግሞ ስምንት ተጋማሽ ነው፣ ሁለት ተካፋይ ነው። እዚህ ጋር ስትመጡ ሁለት የአንድ ቤት ሁለት ነው፣ ተጋማሽ ነው። ስለዚህ ይሄ ለሁለት መካፈል ይችላል ማለት ነው። እዚህ ጋር ደግሞ ስትመጡ ለአምስት መካፈሉን ደግሞ ለማረጋገጥ ቀጥታ የአንድ ቤት ስታረጋግጡ ከለ በስተቀር ያሉት በሙሉ የአምስት ተካፋይ አይደሉም። ነገር ግን ለ የአንድ ቤት አምስት ስለሆነ የአምስት ተካፋይ ነው። እነዚህ ቁጥሮች ደግሞ የሶስት ተካፋይ ናቸው አይደሉም የሚሉትን ግን ለማወቅ በመደመር ነው። እያንዳንዱን ሆሄያት በመደመር ነው። እስቲ መፍትሄውን በሚገባ እንመልከት። መጀመሪያ የእነዚህን ድምር እናስቀምጣለን። ምክንያቱም የእነዚህን ድምር ካስቀመጠን በኋላ ስለሚቀለን ማለት ነው። ስለዚህ ምን እናደርጋለን? 14 ማለት አንድ ሲደመር አራት አምስት ነው። እሺ ጥሩ። 25 ማለት ሁለት ሲደመር አምስት ሰባት ነው። እዚህ ጋር እስቲ 12,568 ስንት ይመጣል የሚለው እንመልከት። ስለዚህ ምንድን ነው የምናደርገው? አንድ ሲደመር ሁለት ሲደመር አምስት ሲደመር ስድስት ሲደመር ስምንት እናደርጋለን። የዚህ ድምር ስንት ይመጣል ማለት ተማሪዎች? 22 ይመጣል። ምክንያቱም ድምሮቹን እዚህ ጋር ለማስቀመጥ አመቺ ስላልሆነ ነው። 22 ይመጣል ማለት ነው። በጣም ጥሩ። ቀጥሎ ደግሞ ያለው ስንመለከት የመ ማለት ነው አምስት ሲደመር ስድስት ሲደመር አራት ሲደመር ስምንት ሲደመር አምስት ሲደመር ሶስት ሲደመር ሁለት። የዚህ ድምር ደግሞ ስንት ይመጣል? 33 ይመጣል ማለት ነው። ስለዚህ የመ ድምር 33 ስለሚመጣ አሁን ከዚህ በኋላ እነዚህን ቁጥሮች ትክክል ከሆኑ ምንድን ነው የምናደርገው? Tick እናደርጋለን፣ የ right ምልክት፣ ወይም ደግሞ ትክክል ከሆኑ በእኛ በስምምነት አረንጓዴ color አበራባቸዋለሁ። ግን ትክክል ያልሆኑትን ቀይ color አረግባቸዋለሁ ማለት ነው። መጀመሪያ እስቲ እንመልከት። ምንድን ነው የሚለው? 14 የሁለት ተካፋይ ነው ወይ? አዎ፣ በሚገባ የሁለት ተካፋይ ነው። ምክንያቱም ብትሉኝ፣ ምክንያቱም የሁለት ተካፋይ ነው። ለምን ብትሉኝ የአንድ ቤት check ሳረግ የአንድ ቤት ይሄ ትክክል ነው። አረንጓዴ ካረኩበት ትክክል እንደሆነ እንድታውቁ። ስለዚህ ምንድነው 14 የሁለት ተካፋይ ነው። ለምን ብትሉኝ የአንድ ቤት ስመለከት የአንድ ቤት አራት ነው። አራት ደግሞ ተጋማሽ ነው። ስለዚህ አራት ተጋማሽ ስለሆነ፣ የአንድ ቤት ተጋማሽ ስለሆነ ይሄ ቁጥር ለሁለት ያለ ቀሪ መካፈል ይችላል ማለት ነው። ይችላል አይችልም የሚለው ያው መልሳችን ትክክል ነው፣ ይችላል። እሺ፣ በጣም ጥሩ። ለሶስት መካፈል ይችላል የሚለውን እንመልከት። ስለዚህ እዚህ ጋር ለሶስት መካፈል ይችላል ወይ የሚለው ስንመለከት አንድ ሲደመር አራት አምስት ነው። አምስት ደግሞ የአምስት ድምሩ ለሶስት መካፈል ስለማይችል 14 የሶስት ያለ ቀሪ ለሶስት አይካፈልም ማለት ነው። ለአምስት check እናደርግ ብንል ደግሞ እዚህ ጋር የአንድ ቤት ስንመለከት የአንድ ቤት ከአምስት ውጭ ስለሆነ ይሄም አይቻልም ማለት ነው። ስለዚህ እነዚህ ሁለቱ ስለማይቻሉ እንግዲህ በቀላሉ ተማሪዎች እንድትረዱት እነዚህ ሁለቱ ይሄን ህግ ይሄን ደንብ ስለማያሟሉ ምን አደርጋለሁ? ቀይ color እቀባቸዋለሁ ማለት ነው። አይቻልም ማለት ነው። It is impossible ማለት ነው። It is impossible። ስለዚህ በዛ መልኩ እንድትረዱኝ ማለት ነው። በጣም ጥሩ። ስለዚህ 14 ለሁለት ያለ ቀሪ መካፈል ይችላል። ለሶስት እና ለአምስት ግን ያለ ቀሪ መካፈል አይችልም ማለት ነው። 25 ጋር እንምጣ። 25 ጋር ስንመጣ 25 አሁን እዚህ ጋር የአንድ ቤት ኢ ተጋማሽ ነው። ኢ ተጋማሽ ከሆነ መካፈል አይችልም። ድምሩ ጋር ስንመጣ ደግሞ ስንደምራቸው ሁለት ሲደመር አምስት ሰባት ነው። ሰባት ደግሞ ያለ ቀሪ ለስድስት መካፈል አይችልም። ስለዚህ 25 ለሁለትና ለሶስት ያለ ቀሪ መካፈል አይችሉም ብለን እንደመድማለን ማለት ነው። ስለዚህ ይሄ አይሆንም ነው። ነገር ግን የአንድ ቤት ስንመለከት እዚህ ጋር የአንድ ቤት አምስት ናት። አምስት ደግሞ ያለ ቀሪ ለአምስት መካፈል ስለምትችል ስለዚህ 25 ያለ ቀሪ ለአምስት መካፈል ይችላል ወይ የሚለውን ለማወቅ አዎ በትክክል ይችላል። ይኸው አረንጓዴ color ያረኩበት ትክክል ነው፣ ያሟላለው። ቀይ ያረኩበት ግን አይቻልም ነው። በጣም ጥሩ። እዚህ ጋር እንምጣለን ደግሞ እዚህ ጋር ስንመጣ እሺ፣ እዚህ ጋር ስንመጣ 12,568 እናገኛለን። 12,568ን ስናገኝ ይህ ቁጥር ያለ ቀሪ ለሁለት ይካፈላል ወይ የሚለውን የምናየው። ስለዚህ ይህ ቁጥር ያለ ቀሪ ለሁለት መካፈል ይችላል ወይ የሚለውን ስንመለከት አዎ ይችላል። ምክንያቱም የአንድ ቤት ተጋማሽ ነው። ስለዚህ የአንድ ቤት ተጋማሽ ስለሆነ ለሁለት መካፈል ይችላል። አዎ። ስለዚህ መልሴ ትክክል ነው ማለት ነው። እሺ እንምጣ። ሌላው ደግሞ ለሶስት መካፈልና አለመካፈልን፣ መካፈል መቻሉን አለመቻሉን ለማወቅ ምን እናደርጋለን? እንደምራቸዋለን። ስንደምራቸው እነዚህ ሆሄያት እያንዳንዳቸው ሲደመሩ ድምራቸው 22 ይመጣል። 22 ደግሞ ለሶስት ያለ ቀሪ መካፈል ስለማይችል ይሄ ቁጥር ለሶስት አይካፈልም። እንዲሁም ደግሞ የአንድ ቤት ስንመለከት የአንድ ቤት ከአምስት ውጭ ስለሆነ ለአምስትም አይካፈልም። ስለዚህ 12,568 ያለ ቀሪ ለሶስትና ለአምስት መካፈል አይችሉም ማለት ነው። አይችሉም ብለን እናስቀምጣለን ማለት። ስለዚህ ስለማይችሉ ያው ቀይ ምልክት እናደርግባቸዋለን ማለት ነው። እንግዲህ ተማሪዎች በቀላሉ እናንተ እንድትረዱ ያደረግኩት ነገር ነው። ምክንያቱም እንግዲህ if there is a problem, solution ያስፈልጋል። እንግዲህ በቀላሉ ለማሳየት ያለኝ solution አማራጭ ለጊዜው ይሄ ስለሆነ ነው ማለት ነው። ሌላው ደግሞ 5,648,532 ያለ ቀሪ ለሁለት መካፈል ይችላል ወይ ነው። አዎ ያለ ቀሪ ለሁለት መካፈል ይችላል። ምክንያቱም የአንድ ቤት ተጋማሽ ነው። ድምሩ ስንት መጣ? 33። 33 ለሶስት መካፈል ይችላል ወይ? አዎ ይችላል። ስንት ጊዜ ይደርሳል? 11 ጊዜ ይደርሳል። ስለዚህ እነዚህ ቁጥሮች ያለ ቀሪ ለሁለትና ለሶስት መካፈል ይችላሉ። ነገር ግን እነዚህ ቁጥሮች ያለ ቀሪ ለአምስት አይካፈሉም። ምክንያቱም የአንድ ቤት ከአምስት ውጭ ስለሆነ፣ ስለዚህ ለሁለትና ለሶስት ግን ያለ ቀሪ መካፈል ይችላሉ ማለት ነው። ስለዚህ ይሄ ነው እንግዲህ ምክንያቱም ይችላሉ አይችልም የሚለውን መልሱን እዚህ ጋር መልሰናል። ለምን የሚለው ምክንያቱን ደግሞ ያው በሚገባ ነግራችኋለሁ ማለት ነው። ስለዚህ የመጀመሪያው ጥያቄ የስድስተኛ ክፍል የሂሳብ ትምህርት መልመጃ 1.1 የመጀመሪያው ጥያቄ በዚህ መልኩ ተሰርቷል ማለት ነው። በጣም ጥሩ። ሁለተኛ፣ ከዚህ በታች የተሰጡ ቁጥሮች ለአራት ይካፈላሉ። ለምን ምክንያትን አስቀምጥ ነው። ስለዚህ የሰጠን ቁጥሮች እነማን ናቸው? ሀሌንቶዋ ላይ የሰጠን ስንት ነው? 824 ነው። ለላይ 53,690 ነው። ሐመርኋ ላይ 956,456 ነው። መላይ 9,485,672 ነው። ስለዚህ እነዚህ ቁጥሮች ያለ ቀሪ ለአራት መካፈል ይችላሉ ወይም አይችሉም የሚለውን እንመለከታለን ማለት ነው። ከቻሉ የ right ምልክት እናደርጋለን ወይም ደግሞ አረንጓዴ እናደርጋለን። ካልቻሉ ቀይ እናደርጋለን። እሺ፣ እንግዲህ የመጨረሻዎቹን ሁለቱን ነው የምናየው። የመጨረሻዎቹን ሁለቱን ሆሄ እንመለከታለን። የመጨረሻዎቹን ሁለቱን digit ኦች ለአራት ማካፈል ነው። በቃ ካካፈልን ከተካፈለ ይካፈላል፣ የማይካፈል ከሆነ አይካፈልም። ስለዚህ 824 ያለ ቀሪ ለአራት መካፈል ይችላል ወይ ነው የመጨረሻ ሁለቱን ሆሄ ወይም የአንድ ቤትና የአስር ቤትን ሶስት 24 ሲካፈል ለአራት ስንት ጊዜ ይደርሳል? ስድስት ጊዜ ይደርሳል። ስለዚህ ይሄ በሚገባ ይችላል። ይሄ በሚገባ ይችላል ማለት ነው። መካፈል ይችላል። ለምን ብትሉኝ እንግዲህ ምክንያቱን አስቀምጭላችኋለሁ። የመጨረሻዎቹን ሁለቱን ሆሄያት ስንወስድ የመጨረሻዎቹ ሁለቱ ሆሄያት እዚህ ጋር ለምሳሌ 24 ነው። 24 ደግሞ ለአራት ሲካፈል ስድስት ጊዜ ስለሚደርስ ማለት ነው። ስድስት ጊዜ ስለሚደርስ ይቻላል ማለት ነው። ስለዚህ ስለሚቻል አረንጓዴ color አረግለታለሁ ማለት ነው። በጣም ጥሩ። 53,690 ያለ ቀሪ ለአራት መካፈል ይችላል ወይ ነው። ስለዚህ ምንድነው እኛ check የምናደርገው መጀመሪያ 90 ያለ ቀሪ ለአራት መካፈል ይችላል ወይ ነው። ስለዚህ 90 ያለ ቀሪ ለአራት መካፈል ይችላል ወይ? አይችልም፣ አይችልም። ይሄ ነጥብ አለው። ስንት ጊዜ ነው የሚመጣልን መልሳችን መሰላችሁ? 90ን አሁን ብታካፍሉት ተማሪዎች 90ን ለአራት ብታካፍሉት ቀሪ አለው ወይም ደግሞ በነጥብ ይመጣላችኋል። በነጥብ ከመጣላችሁ አይሆንም። ለምሳሌ 22.5 ነው የሚመጣው። ስለዚህ 22.5 ስለሚመጣ፣ 22.5 ስለሚመጣ ይሄ አይቻልም ማለት ነው። አይቻልም። ምክንያቱም ቀሪ አለው ማለት ነው። ቀሪ አለው። በነጥብ ከመጣ ማለት ቀሪ አለው። ስታካፍሉት በነጥብ ከመጣ ቀሪ አለው ማለት ነው። ግን ነጥብ ካልመጣ በነጥብ ማለት በቀጥታ ብታካፍሉት ቀሪ ሊል ይችላል። በቀጥታ ብታካፍሉት ቀሪ ሊል ይችላል። ወይም ደግሞ በነጥብ ሊመጣ ይችላል ማለት ነው። በነጥብ ይመጣል። በነጥብ ከመጣ ደግሞ ቀሪ አለው ማለት ነው። ቀሪ ካለው ደግሞ አይቻልም ማለት ነው። አይቻልም ማለት ነው። እንግዲህ እየተረዳችሁ ይመስለኛል ተማሪዎች፣ እንግዲህ እየገባችሁ ይመስለኛል። ምናልባት ካልገባችሁ፣ ግልጽ ካልሆነላችሁ በሚገባ ቪዲዮን replay እያደረጋችሁ በደንብ ተከታተሉት። ስለዚህ ምን ይሆናል የሚለውን ነገር እንግዲህ ስንመለከት እዚህ ጋር መልሳችን የሚሆነው እንግዲህ ምንድን ነው የሚሆነው ማለት ነው? መልሳችን 953,690 ለአራት ያለ ቀሪ መካፈል አይችልም ነው። ሁለተኛው ላይ አይችልም። የመጀመሪያው ሲጀመር ስለሰራ ነው፣ ችግር የለም። የመጀመሪያው ይችላል፣ ነገር ግን የሁለተኛው አይችልም ማለት ነው። ሁለተኛው አይችልም ማለት ነው። ያንን ነገር በሚገባ ማወቅ ያስፈልጋል ማለት ነው። በጣም ጥሩ። ስለዚህ ምን አደርጋለሁ ማለት ነው? ስለዚህ 53,690 ያለ ቀሪ ለአራት መካፈል ስለማይችል ይሄንን አይችልም፣ ያው ቀይ ምልክት አደርግበታለሁ ማለት ነው። ምን ማለት ነው? አይችልም እያልኩ ነው ማለት ነው። በጣም ጥሩ። አሁን ደግሞ 956,456፣ 956,456 ያለ ቀሪ ለአራት ይካፈላል ወይ የሚለውን ለማወቅ የመጨረሻ ሁለቱን ሆሄዎች እንወስድና የመጨረሻ ሁለቱ ሆሄዎች ስንወስድ የመጨረሻ ሁለቱ ሆሄዎች 56 ናቸው ማለት ነው። ስለዚህ 56ን ለአራት ነው የምናካፍለው ማለት ነው። 56ን ለአራት ስናካፍል ቀሪ ካለው ቀሪ ካለው አይቻልም፣ ቀሪ ከሌለው ይቻላል። ስለዚህ 14 ጊዜ ይደርሳል፣ ቀሪ የለውም። ስለዚህ 56 ሲካፈል 14 ጊዜ ስለሚደርስ ምንም ቀሪ ስለሌለው ቀሪው ዜሮ ስለሆነ ስለዚህ 956,456 ያለ ቀሪ ለአራት ይካፈላል ማለት ነው። በጣም ጥሩ፣ ይካፈላል ማለት is okay፣ አረንጓዴ አግኝቼበታለሁ። ሌላው ስንመጣ ደግሞ የ9,485,672 ያለ ቀሪ ለአራት መካፈል ይችላል። አስቡት እንግዲህ ተማሪዎች፣ አሁን ይህን 9,485,672ን ያለ ቀሪ ለአራት ለመካፈል ለማወቅ ቀጥታ ይህንን 9,485,672ን ለአራት ብናካፍል በጣም ረዥም የሆነ መንገድ ነው የምንሄደው። ረዥም የሆነ አሰራር ነው የምንሰራው። ስለዚህ ረዥም የሆነ መንገድ ከምንሄድ፣ ረዥም የሆነ አሰራር ከምንሰራ፣ በጣም ደንቦችን በሚገባ አውቀን ደንቦቹን በሚገባ ለይተን በቀላሉ መስራቱ የተሻለ ይሆናል ማለት ነው። በተሻለ ይሆናል። ስለዚህ በዛ መሰረት ምንድን ነው የምናደርገው? እንግዲህ ደንብ የሚያወራው አንድ የተሰጠን ቁጥር ያለ ቀሪ ለአራት መካፈሉን የምናውቀው ደንቡ ምን ይላል ማለት ነው። የመጨረሻዎቹ ሁለቱን ሆሄ ትወስዱና ሁለቱን ሆሄዎች ለአራት ስታካፍሉ ቀሪ ከሌለው፣ ያለ ቀሪ መካፈል ከቻለ ስለዚህ ያ ቁጥር ያለ ቀሪ ለአራት መካፈል ይችላል ማለት ነው። ስለዚህ 72 እንወስዳለን። 72 የምናደርጋለን ማለት ነው፣ ለአራት እናካፍላለን። ስለዚህ 72 ለአራት ስናካፍል ስንት ጊዜ ይደርሳል? 18 ጊዜ ይደርሳል። ቀሪ የለውም። ስለዚህ 9,485,672 ያለ ቀሪ ለአራት መካፈል ይችላል ማለት ነው። ስለዚህ እንግዲህ አንድ የሰጠ ቁጥር ያለ ቀሪ ለአራት መካፈል መቻሉን በዚህ መልኩ መስራት ይቻላል ማለት ነው። ስለዚህ በጣም ጥሩ ነው። እንግዲህ ሁለተኛው ጥያቄ በዚህ መልኩ ሰርተናል። መልመጃ 1.1 እንግዲህ ሶስተኛው ጥያቄ ጋር እንዳለ ሶስተኛው ጥያቄ ደግሞ ምን ይላል? ከዚህ በታች የተሰጡ ቁጥሮች ለስምንት ይካፈላሉን? ለምን? ምክንያትህን አስቀምጥ ነው። 33,586፣ 851,696፣ 45,645 ሚሊዮን፣ sorry ተማሪዎች፣ 45,689,256፣ 9,974,520። እነዚህ ቁጥሮች ሰጥተዋል። እነዚህ ቁጥሮች ያለ ቀሪ ለስምንት ይካፈላሉ። ስለዚህ ደንቡ ምንድን ነው የሚለው? አንድ የተሰጠን ቁጥር ያለ ቀሪ ለስምንት መካፈሉን የምናውቀው የቁጥሩን የመጨረሻ ሶስት ሆሄዎች ስንወስድ እነዛ ሶስት ሆሄዎች ያለ ቀሪ ለስምንት መካፈል የሚችሉ ከሆነ እውነትም ያ ቁጥር ያለ ቀሪ ለስምንት ይካፈላል ማለት ነው። ስለዚህ በዛ መሰረት እዚህ መፍትሄ እንስራ። ስለዚህ 33,586 ያለ ቀሪ ለስምንት መካፈል ይችላል ወይ ነው። ይካፈላል ወይስ አይካፈልም የሚለውን የምንወስደው። ስለዚህ እዚህ ጋር ምንድነው የምንሰራው? እዚህ ጋር የመጨረሻዎቹን ሶስቱ ሆሄዎች የመጨረሻዎቹን ምናደርጋለን ማለት ነው። የመጨረሻዎቹን ሶስት ሆሄ እንወስድና ሶስቱን የመጨረሻዎቹ ሶስቱ ሆሄያት ወይም digit ኦች ማለት እንችላለን። Digit ኦችን ማለት ነው። Digit ኦችን ለስምንት ማካፈል፣ ባጭሩ ለስምንት ማካፈል አለብን ማለት ነው። ማካፈል። ስለዚህ ምን እናደርጋለን ማለት ነው? እንግዲህ የመጨረሻዎችን ሶስቱን ሆሄያት ወስደን ለስምንት ስናካፍለው የሚመጣልን ውጤት ያለ ቀሪ ከተካፈለልን እውነትም ያ ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። ነገር ግን ቀሪ የሚያመጣ ከሆነ፣ ቀሪ ካለው፣ ስለዚህ ያ ቁጥር ለስምንት ያለ ቀሪ መካፈል አይችልም ማለት ነው። እንግዲህ እና ያንን ነገር ነው የምንመለከተው ማለት ነው። ስለዚህ ያንን ነገር አሁን በደንብ አሳያችኋለሁ። አብራችሁኝ ሁኑ። እንግዲህ በድጋሚ ለዚህ ቻናል አዲስ የሆናችሁ ካላችሁ፣ ቻናልን የማታውቁ ካላችሁ የቻናሌ ስም ተማር ልጄ ቲዩብ ይሰኛል። አስቀድማችሁ ደግሞ ቻናሌን Subscribe በማድረግ ቤተሰብ የሆናችሁ ቤተሰቦቼ ይህንን ቻናል ለሌሎች ተማሪዎች እንዲደርስ፣ ሌሎች ተማሪዎች እንዲጠቀሙበት ይህንን ቪዲዮዬን like እና share ማድረግ እንዳይረሳ። ማንኛውንም ያላችሁን ጥያቄ በ comment section ላይ አስቀምጡልኝ። ወይም ደግሞ እንዲሰራላችሁ የምትፈልጉትን ማንኛውም ሂሳብ ነክ ርዕሱን ብቻ በ comment section ላይ አስቀምጡልኝ። እኔ ደግሞ በአሪፉ በቀላሉ ተማሪዎች እንድትረዱት አግቼ ቪዲዮ እሰራላችኋለሁ ማለት ነው። እስቲ አሁን በቀጥታ እነዚህን መልመጃዎች እንጨርሳለን ማለት ነው። ስለዚህ እነዚህን መልመጃዎች እንግዲህ የምሰራው ለምን መሰላችኋል? ተማሪዎችን ለማገዝ፣ በተለይ በተለይ የሚያግዟቸው አስጠኚ የሌላቸው ወይም ደግሞ በቅርብ ሆኖ የሚያግዛቸው ሰው የሌላቸው ተማሪዎች ከዚህ እንዲታገዙ ስለማስብ ነው ማለት ነው። ስለዚህ ምንድነው የምናደርገው የሚለውን ነገር እንመለከታለን ማለት ነው። ስለዚህ ምንድነው የምናደርገው? አንድ የተሰጠን ቁጥር ያለ ቀሪ ለስምንት ይካፈላል ወይስ አይካፈልም የሚለውን ነገር ለማወቅ ምን ማድረግ አለብን ነው። ስለዚህ ቅድም እንደነገርኳችሁ የመጨረሻዎቹን ሶስቱን ሆሄያት እንወስድና እነኛ ሶስቱ ሆሄያት ለስምንት እናካፍላለን። ስለዚህ እነኛ ሶስቱ ሆሄያት ያለ ቀሪ ለስምንት መካፈል ከቻሉ ይህ ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። ለምሳሌ እዚህ ጋር 33,586 በሚለው ውስጥ የመጨረሻ ሶስቱ ሆሄ እንውሰድ። 586ን እስቲ ለስንት አካፍለዋለሁ? ለስምንት አካፍለዋለሁ ማለት ነው። ስለዚህ ለስምንት ስናካፍለው ቀሪ ስላለው የሚመጣልን መልሳችን የሚሆነው ስንት ጊዜ ይደርሳል ማለት ነው? 71 ጊዜ፣ 71 ጊዜ ደርሶ ቀሪ ሁለት ይመጣል ማለት ነው። ስለዚህ ይሄኛው ቀሪ ስላለው ወይም ደግሞ 73.25 ጊዜ የሚደርሰው፣ ስለዚህ ድርሻችን 73.25 ስለሚሆን ይህ ደግሞ ቀሪ ስላለው ይህ ቁጥር ያለ ቀሪ ለስምንት አይካፈልም ማለት ነው። ስለዚህ ያለ ቀሪ ለስምንት ደግሞ የማይካፈለውን ቀይ ሰጠዋለሁ ማለት ነው። በጣም ጥሩ። 851,696 ያለ ቀሪ ለስምንት ይካፈላል ወይ የሚለውን ለማወቅ እንግዲህ እንደነገርኳችሁ ምን እናደርጋለን? የመጨረሻዎቹ ሶስቱ እንወስድና ለስምንት እናካፍላለን። ስለዚህ ምን እናደርጋለን ማለት ነው? 696፣ 696ን ለስምንት አካፍላለሁ። 696 ለስምንት ያለ ቀሪ ከተካፈለ ይህ ቁጥር ያለ ቀሪ ለስምንት ይካፈላል ማለት ነው። እውነት ነው። 696 ለስምንት ስናካፍለው 88 ጊዜ ይደርሳል። 88 ጊዜ፣ 87 ጊዜ ይደርሳል። 696 ለስምንት ሲካፈል 87 ጊዜ ይደርሳል። ቀሪ የለውም። ስለዚህ ቀሪ ስለሌለው ይሄ ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። ምን ማለት ነው? 851,696 ያለ ቀሪ ለስምንት መካፈል ይችላል ማለት ነው። ትክክል ከሆነ አረንጓዴ ተጠቅሜያለሁ፣ ትክክል ያልሆነውን ቀይ አግኝቼዋለሁ ማለት ነው። በጣም ጥሩ። የሐመሩ ሐን ስንሰራ 45 ሺህ፣ 45 ሚሊዮን፣ sorry ተማሪ፣ 45,689,256 ያለ ቀሪ ለስምንት መካፈል ይችላል ወይ ነው። ስለዚህ ይህ ቁጥር በጣም ትልቅ ቁጥር ነው። በሚሊዮን የሚቆጠር ቁጥር ነው። ስለዚህ ይህንን ትልቅ ቁጥር በቀላሉ ለስምንት ያለ ቀሪ መካፈሉን የምናውቀው የመጨረሻዎቹን ሶስት ሆሄ ወስደን ለስምንት ስናካፍላቸው ቀሪ ከሌለው ነው ማለት ነው። ስለዚህ የመጨረሻዎቹ ሶስት ሆሄያት 256 ናቸው ማለት ነው። 256 ሲካፈል፣ 256 ሲካፈል ለስምንት እናደርጋለን ማለት ነው። ስለዚህ 256 ለስምንት ስናካፍል ስንት ጊዜ ይደርሳል? 32 ጊዜ ይደርሳል። ቀሪ ያለው ወይ? የለውም። ስለዚህ ይህ ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። በጣም ጥሩ። የመጨረሻው 9,974,520 ያለ ቀሪ ለስምንት መካፈል ይችላል ወይ ነው። ይህን ቁጥር እንግዲህ አሁን እስካሁን በሰራነው መሰረት ያለ ቀሪ ለስምንት መካፈሉን የምናውቀው የመጨረሻዎቹን ሶስት ሆሄያት ወስደን ለስምንት ስናካፍል ቀሪ ከሌለው ይሄ ቁጥር ያለ ቀሪ ለስምንት መካፈል ይችላል ማለት ነው። የመጨረሻዎቹ ሶስት ሆሄያት 520 ናቸው። ስለዚህ 520 ለስምንት እናካፍላለን። 520 ለስምንት ስናካፍል 65 ጊዜ ይደርሳል። ስለዚህ 65 ጊዜ ስለደረሰ 65 ደግሞ ያለ ቀሪ ለስምንት ስለተካፈለ ስለዚህ ስንት ጊዜ ይደርሳል ማለት ነው? 65 ጊዜ ይደርሳል። 65 ጊዜ ደርሷል። ስለዚህ ምን ማለት ነው? 520 ያለ ቀሪ ለስምንት መካፈል ስለሚችል ምክንያቱ ይሄ ነው። ይካፈላል ወይ? ይኸው ይካፈላል አይካፈልም የሚለው መልስ ይኸውና፣ ምክንያቴ ደግሞ ምክንያቴን እየገለጽኩላችሁ ለምን ለሚለው እያብራራሁላችሁ ነው። 520 ያለ ቀሪ ለስምንት ስለሚካፈል 65 ጊዜ ስለሚደርስ 9,974,520 ያለ ቀሪ ለስምንት ይካፈላል ማለት ነው። በጣም ጥሩ። ቀጣይ ደግሞ የምናየው አራተኛው ጥያቄ መልመጃ 1.1 የስድስተኛ ክፍል የሂሳብ ትምህርት የመጀመሪያው መልመጃዎች ናቸው እነዚህ። ከዚህ በታች የተሰጡት ቁጥሮች ያለ ቀሪ ለስድስት ይካፈላሉ ወይ ይላል። ስለዚህ እዚህ ጋር እንግዲህ ትንሽ ይሄ በጣም እዚህ ጋር ሁለት ደንቦችን ማወቅ ያስፈልጋል ብዬ አስቀድሜ ነግራችኋለሁ። አንድ የተሰጠን ቁጥር ያለ ቀሪ ለስድስት መካፈሉን የምናውቀው እነዛ የተሰጡን ቁጥሮች ለሁለትና ለሶስት መካፈል ግዴታቸው ነው ማለት ነው። ስለዚህ መፍትሄ እንሰራለን። ስለዚህ መፍትሄ ስንሰራ ምንድን ነው የምናደርገው ማለት ነው? እዚህ ጋር እንግዲህ ድምር ማወቅም ያስፈልጋል። ድምር መስራት አለብን ማለት ነው። ስለዚህ ድምር ስንሰራ እዚህ ጋር የተሰጠን ስንት ነው ማለት ነው ተማሪዎች? 45,962 ያለ ቀሪ ለስድስት ይካፈላል ወይ ነው። ስለዚህ እነዚህን ያለ ቀሪ ለስድስት መካፈላቸውና አለመካፈላቸውን ለማወቅ ምን ማድረግ አለብን? መጀመሪያ እያንዳንዱን ሆሄያት ድምር ማስቀመጥ መቻል አለብን ማለት ነው። ለምንድን ነው ድምሩን ማወቅ ያለብን? ምክንያቱም ድምራቸውን ካወቅን በኋላ ድምራቸው ለሶስት ከተካፈለ እና እንዲሁም ደግሞ የአንድ ቤት ሆሄ ተጋማሽ ሆኖ ለሁለት መካፈል ከቻለ ለስድስት መካፈል ስለሚችለው፣ ስለዚህ ድምር እናስቀምጥ። መጀመሪያ 45,962ን እንግዲህ እያንዳንዱን ሆሄ ስንደምር ስንት ይመጣል? 4 ሲደመር 5 ሲደመር 9 ሲደመር 6 ሲደመር 2 ስንት ይመጣል? 26 ይመጣል። በጣም ጥሩ። ሁለተኛው ጋር 7,895,616 ድምሩ እያንዳንዱን ሆሄ ብንደምረው ስንት ይመጣል? ስንደምረው 7 ሲደመር 8 ሲደመር 9 ሲደመር 5 ሲደመር 6 ሲደመር 1 ሲደመር 6 ድምሩ ስንት ይመጣል? 42 ይመጣል ማለት ነው። በጣም ጥሩ። እሺ፣ እዚህ ጋር ደግሞ ስንመጣ 42 ይመጣል ማለት ነው። እሺ ጥሩ። ቀጥሎስ ደግሞ ያለው ስንት ነው? ቀጥሎ ደግሞ 6,581,282 ነው። እያንዳንዱን ሆሄ ስንደምረው ስንት ይመጣል? 6 ሲደመር 5 ሲደመር 8 ሲደመር 1 ሲደመር 2 ሲደመር 2 ሲደመር 3 ሲደመር 2 ድምራቸው ስንመጣ 27 መጣ ማለት ነው። 27። በጣም ጥሩ። እዚህ ጋር ደግሞ የመጨረሻውን ደግሞ ስንት እናገኛለን? 8 ሲደመር 8 ሲደመር 8 ሲደመር 8። ስለዚህ ድምሩ ስንት ይመጣል? 32 ይመጣል ማለት ነው። 32። በጣም ጥሩ። ከዚህ በኋላ እንግዲህ check እናደርጋለን። ምንድነው check የምናደርገው? የአንድ ቤት check የምናደርገው። የአንድ ቤትን check ስናደርግ እንግዲህ እነዚህ አራቱም ጥያቄዎች የሀ፣ የለ፣ የሐመሩ ሐ፣ የመም የአንድ ቤት ተጋማሽ ስለሆኑ ምንም ችግር የለም፣ ለሁለት መካፈል ይችላሉ። ይሄው ሙሉ ለሁለት መካፈል ይችላል ማለት ነው። ስለዚህ አሁን ሙሉ ለሁለት መካፈል ስለቻለ ለስድስት ይካፈላል ማለት አይደለም። ለስድስት ይካፈላል ማለት አይደለም። ስለዚህ ይሄ እነዚህ ቁጥሮች በሙሉ ለሁለት መካፈል ይችላሉ። ስለዚህ ለሁለት ስለተካፈሉ ለስድስት ይካፈላሉ ማለት አይደለም። ለሶስት መካፈል መቻል አለባቸው። ስለዚህ ምንድን ነው የምናደርገው? 45,962ን ያለ ቀሪ ለሶስት መካፈል መቻሉን የምናውቀው እያንዳንዱ ሆሄ መደመር ነው። ድምሩ ደግሞ 26 መጣ። 26 ደግሞ ለሶስት እናካፍላለን። ስለዚህ 26 ሲካፈል ለሶስት የሚመጣልን 8.67 ነው። መልሳችን የሚመጣልን 26ን ለሶስት እናካፍለው፣ ሲካፈል ለሶስት ስንት ይመጣል ማለት ነው ተማሪዎች? መልሳችን 8.67 ይመጣልን። 8.67 ስለመጣልን ቀሪ አለው ማለት ነው። ስለዚህ ይሄ ቁጥር ያለ ቀሪ ለሶስት አይካፈልም። ስለዚህ ያለ ቀሪ ለሶስት ከተካፈለ ለስድስትም አይካፈልም ማለት ነው። ስለዚህ የመጀመሪያው ቁጥር ያለ ቀሪ ለሁለት ተካፍሏል፣ ነገር ግን ለሶስት አልተካፈለም። ስለዚህ ለስድስትም አይካፈልም ማለት ነው። በጣም ጥሩ።
እዚህ ጋር ደግሞ ሁለተኛው ጋር እንመጣለን። ሁለተኛው ጋር ስንመጣ ምንድነው? 7,895,616 ያለ ቀሪ ለሁለት ይካፈላል። ነገር ግን ለሶስት መካፈሉን ለማወቅ እያንዳንዱ ሆሄ ስደምረው 42 መጣልኝ። 42 ደግሞ ለሶስት ሲካፈል ስንት ጊዜ ይደርሳል የሚለውን ነገር check ማድረግ ያስፈልጋል። ስለዚህ 42 ሲካፈል ለሶስት 14 ጊዜ ይደርሳል ማለት ነው። 14 ጊዜ፣ ቀሪ የለም። ስለዚህ እዚህ ጋር ለሶስትም ይካፈላል ማለት ነው። ስለዚህ ለሁለትም ለሶስትም ስለተካፈለ ለስድስትም ይካፈላል ማለት ነው። ለስድስትም ይካፈላል። ስለዚህ ይህ ቁጥር ያለ ቀሪ ለስድስት ይካፈላል የሚለውን በዛ ነው የምናውቀው። ስለዚህ እነዚህ ነገሮች ካላወቅን እንግዲህ ተመልከቱ፣ አንድ የሰጠን ቁጥር ያለ ቀሪ ለሁለትና ለሶስት ካልተካፈለ ለስድስት መካፈል አይችልም። እዚህ ጋር ከአንደኛው ምሳሌ ላይ እንደምትረዱት ይሄ ቁጥር ያለ ቀሪ ለሁለት ተካፍሏል፣ ለሶስት ግን አልተካፈለም። ስለዚህ ለስድስት አይካፈልም። እነዚህ ጋር ለሁለትም ለሶስትም ተካፍሏል፣ ለስድስት ተካፍሏል ማለት ነው። በጣም ጥሩ። አንዳንዴ ግን ይሄ ቁጥር ያለ ቀሪ ለሁለት ሳይካፈል ቀርቶ ለሶስት ተካፍሎ ከተካፈለ ያም ለስድስትም አይካፈልም ማለት ነው። እስቲ እዚህ ጋር እንምጣ ደግሞ። ስለዚህ እዚህ ጋር ስንመጣ የዚህ ድምር ስንት መጣልን? 6,581,232 ሲደመር 27 መጣ። 27 ደግሞ ያለ ቀሪ ለስንት ይካፈላል? ለሶስት ይካፈላል ማለት ነው። ስንት ጊዜ ይደርሳል ማለት ነው? 9 ጊዜ ይደርሳል ማለት ነው። ድርሻው ስንት ጊዜ ነው የሚሆነው? 9 ጊዜ ነው የሚሆነው። ስለዚህ ይሄም ያለ ቀሪ ለሁለትም ለሶስትም ስለተካፈለ ለስድስትም ይካፈላል ማለት ነው። እንግዲህ ይሄ ነው ማለት ነው። እንግዲህ በጣም የተረዳችሁ ይመስለኛል ተማሪዎች፣ በጣም የገባችሁ ይመስለኛል። አንድ የሰጠን ቁጥር ያለ ቀሪ ለስድስት ለመካፈል የግዴታ ለሁለትም ለሶስትም መካፈል አለበት ማለት ነው። እሺ፣ በጣም ጥሩ። እዚህ ጋር ስንመጣ ደግሞ 8888 ያለ ቀሪ ለሁለት ይካፈላል። ለሶስት መካፈሉን ለማወቅ እያንዳንዱን ሆሄ ስንደምረው ድምራችን ስንት መጣልን ማለት ነው? 32 መጣልን። 32ን ደግሞ ለሶስት ስናካፍለው ነጥብ አለው ማለት ነው። ነጥቡ ስንት ይሆናል? 10.67 ይሆናል። ስለዚህ ይህ ነገር ቀሪ ስላለው 32ን ለሶስት አካፍለው ቀሪ ስላለው ይሄ ቁጥር ያለ ቀሪ ለሶስት መካፈል ስለማይችል ስለዚህ ይሄ ቁጥር ምን አይሆንም ማለት ነው። ይሄ ቁጥር እንግዲህ እንደምታዩት ለስድስት መካፈል አይችልም ማለት ነው። አይታችኋል። ስለዚህ ምንድነው እንግዲህ እዚህ ጋር የምትረዱት አንድ የተሰጠን ቁጥር ያለ ቀሪ ለሁለትና ለሶስት ከተካፈለ ለስድስት መካፈል ይችላል የሚለው ህግ ይህን ይመስላል። ወደሚቀጥለው እንሄዳለን ማለት ነው። ወደሚቀጥለው እንሄዳለን። ስለዚህ ወደሚቀጥለው ስንሄድ ከዚህ በታች የተሰጡት ቁጥሮች ለሰባት ይካፈላሉ ወይስ አይካፈሉም የሚለውን ለማወቅ ምን ማድረግ አለብን? ይሄን እንግዲህ ህጉን በጣም መከተል መቻል አለብን። ምንድን ነው የምናደርገው ማለት ነው? እዚህ ጋር ለምሳሌ 84 ለሰባት ይካፈላል ወይ ነው። ስለዚህ 84 ለሰባት መካፈሉን የምናውቀው ቀጥታ ምን እናደርጋለን? አሰራሩን አሁን እዚህ ጋር መስራት አስፈላጊ ላይሆን ይችላል። የአንድ ቤት እናነሳለን። ተመልከቱ፣ የአንድ ቤት እናነሳለን። የአንድ ቤት እናነሳና የአንድ ቤትን በሁለት እናባዛዋለን ማለት ነው። ስለዚህ ምንድነው የምናደርገው? የአንድ ቤት ስናነሳ 8 ይቀራል። ስለዚህ 8 ሲቀነስ የአንድ ቤት 4 ነው። 4 ሲባዛ በሁለት እናደርጋለን ማለት ነው። ስለዚህ ምን ይመጣል ማለት ነው? 0 ይመጣል መጨረሻ ላይ፣ ምክንያቱም 8 ሲቀነስ 4 ሲባዛ በሁለት 0። ስለዚህ ይህ ቁጥር ያለ ቀሪ ለሰባት መካፈል ይችላል ማለት ነው። ያለ ቀሪ ለሰባት መካፈል ይችላል ማለት ነው። በዚህ ህግ መሰረት እንግዲህ ይሄን ህግ ስንተገብር፣ ይሄን ህግ እየተገበርን እየተገበርን ስንሄድ እነዚህ ነገሮች እንዴት ነው መካፈል ይችላሉ አይችሉም የሚለውን ነገር በሚገባ እናውቃለን ማለት ነው። ስለዚህ በዚህ ህግ መሰረት ትሰራላችሁ። እኔ ግን ለአሁኑ ምናልባት የዚህኛውን ልስራላችሁና የሁለተኛውን ልስራላችሁና ይሄንን ለእናንተ ተዋለሁ ማለት ነው ተማሪዎች። ስለዚህ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት የአንድ ቤት እንግዲህ ሳነሳ የአንድ ቤት 2 ናት። ምን ይቀረኛል? 67 ይቀራል። ስለዚህ 67 ሲቀነስ የአንድ ቤት 2 ናት። 2 ሲባዛ በሁለት አደርጋለሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? 67 ሲቀነስ ስንት ይሆናል ማለት ነው? 4። ስንት ይቀራል ማለት ነው? 63 ይቀራል ማለት ነው። ስለዚህ 63 ቀርቷል። 63 ደግሞ የሰባት ብዜት ነው ማለት ነው። የሰባት ብዜት ነው። ምክንያቱም ይሄ 63 የሰባት ብዜት ስለሆነ 672 ላይ ሰጠ። ስለዚህ 672 ያለ ቀሪ 672 ያለ ቀሪ ለሰባት መካፈል ይችላል ማለት ነው። መካፈል ይችላል። ስለዚህ ይሄም በትክክል ይችላል ማለት ነው። እንግዲህ በዚህ ህግ መሰረት ነው እንግዲህ ለመስራት ቦታ ስለሌለኝ ይሄንን ለተማሪዎች ትቻለሁ። ምንድን ነው የምታደርጉት ተማሪዎች? እንግዲህ የአንድ ቤትን በሁለት እያባዛችሁ ከሚቀረው ቁጥር ላይ ስትቀንሱ መጨረሻ ላይ የሚመጣላችሁ ውጤት 0 ከሆነ ይህ ቁጥር ያለ ቀሪ ለሰባት ይካፈላል። ወይም ደግሞ የሰባት ብዜት ከሆነ ይህ ቁጥር ያለ ቀሪ ለሰባት ይካፈላል ማለት ነው። በዚህ መልኩ ሌሎቹን እንግዲህ እናንተ ትሰራላችሁ ማለት ነው። ከዚህ በታች የተሰጡት ቁጥሮች ለ9 ይካፈላሉ ወይ አይካፈሉም? እንዴት ነው አረጋግጠን የሚለው እስቲ መፍትሄ እንሰራለን። የግዴታ ይሄ ቁጥር ያለ ቀሪ ለ9 መካፈል መቻሉን አለመቻሉን እንደምራለን። ድምራችንን ለ9 ስናካፍለው ቀሪ ከሌለው ነው ማለት ነው። ስለዚህ 909ን ለ9 ለማካፈል እንደምር 9 ሲደመር 0 ሲደመር 9 ነው የምናደርገው። ስለዚህ ስንት ይመጣል? 18 ይመጣል። 18 ደግሞ ለ9 ይካፈላል ወይ? አዎ በሚገባ። ስንት ጊዜ ይመጣል? ሁለት ጊዜ። ስለዚህ ይሄ ቁጥር 909 ያለ ቀሪ ለ9 ይካፈላል ማለት ነው። እሺ በጣም ጥሩ። ሁለተኛው ጋር ስንመጣ እያንዳንዱ ስንደምረው 2 ሲደመር 5 ሲደመር 6 ሲደመር 8 ይሆናል ማለት ነው። ይህን እያንዳንዱ ስንደምረው 21 መጣ። 21 ሲካፈል ለ9 እናደርጋለን ማለት ነው። ምን ይመጣል? በኋላ ላይ የምናየው ይሆናል። እሺ ቀጥሎ ደግሞ ያለው 79,065 ያለ ቀሪ ለ9 መካፈል ይችላል ወይ? እያንዳንዱን ሆይ እንደምራለን። 7 ሲደመር 9 ሲደመር 0 ሲደመር 6 ሲደመር 5 ድምሩ ስንት መጣ? 28 መጣ። 28 ለ9 ይካፈላል ወይ የሚለውን አብረን የምናየው ነው የሚሆነው ስንጨርስ ይሄንን። ሌላው ቀጥሎ ምንድነው የሚሰጠን? 8 ሚል no 469,123 ያለ ቀሪ ለ9 መካፈል ይችላል ወይ ነው። እያንዳንዱን ሆዬ እንደምረው 8 ሚሊዮን፣ sorry፣ 8,469,123። ስለዚህ 8 ሲደመር አረጋለሁ፣ 8 ሲደመር 4 አረጋና ከዛ 8 ሲደመር 8 ሲደመር 4 ሲደመር 6፣ 8 ሲደመር 4 ሲደመር 6 ሲደመር 6 ሲደመር 9 ሲደመር 1 ሲደመር ሲደመር 1 9 1 ከዛ ሲደመር 2 ሲደመር 3 አደረግና የዚህ ድምር ስንት ይመጣል? 33 ይመጣል ማለት ነው። ስለዚህ ይሄን ነው check የምናደርገው ማለት ነው። በጣም ጥሩ። ስለዚህ 21 ስንት ጊዜ ደርሳለሁ? ስለዚህ 21 ደግሞ ለ9 አይካፈልም ያለ ቀሪ፣ ቀሪ ስላለው። ስለዚህ 21 ሲካፈል ለ9 2.3 ጊዜ ስለሚደርስ እዚህ ጋር ማለት ነው 2.33 እያለ ይቀጥላል። ስለዚህ ቀሪ ስላለው ይሄ ቁጥር ያለ ቀሪ ለ9 መካፈል አይችልም ማለት ነው። አይችልም። ይሄ ቁጥር ያለ ቀሪ ለ9 መካፈል አይችልም ማለት ነው። የመጀመሪያው ግን ይችላል። የመጀመሪያው ያለ ቀሪ ለ9 መካፈል ይችላል ማለት ነው። እዚህ ጋር ስንመጣ 28 ለ9 መካፈል አይችልም። ምክንያቱም 28 ለ9 ሲካፈል ቀሪ ስላለው 3.11 ነው። 3.11። ስለዚህ እዚህ ጋር ላስቀምጠው መልሱን 3.11 ቀሪ ስላለው፣ ስለዚህ ምንድነው የምናደርገው ማለት ነው? እዚህ ጋር ይሄኛውም 79,065 ያለ ቀሪ ለ9 መካፈል አይችልም ማለት ነው። አይችልም። እዚህ ጋርም 33ን ደግሞ ለ9 እናካፍላለን ማለት ነው። ስለዚህ 33 ሲካፈል ለ9 ስንት ጊዜ ይደርሳል? 3.67 ጊዜ ይደርሳል። 3.67 ቀሪ አለው። ነጥብ ካለው አስቡ፣ ነጥብ ካለው ቀሪ አለው ማለት ነው። ስለዚህ ቀሪ ስላለው ይሄኛውም ያለ ቀሪ ለ9 መካፈል አይችልም ማለት ነው። ስለዚህ ከነዚህ ከተሰጡት ቁጥሮች ውስጥ ያለ ቀሪ ለ9 መካፈል የሚችለው የመጀመሪያው 909 ብቻ ነው። ምክንያቱም እያንዳንዱን ሆሄ ስንደምረው ድምሩ ለ9 ከተካፈለ ይሄ ቁጥር ያለ ቀሪ ለ9 መካፈል ይችላል ማለት ነው። የመጨረሻ ይሄ መልመጃ 1.1 እጅግ በጣም ቀላል ነው። ምክንያቱም አንድ የተሰጠን ቁጥር ያለ ቀሪ፣ እንግዲህ ስንት ጥያቄ ማለት ነው? ይሄ ስድስተኛ ከሆነ ይሄኛው ጥያቄ ሰባተኛ ጥያቄ ማለት ነው። ሰባተኛ ጥያቄ በጣም ቀላል ነው። ምክንያቱም አንድ የተሰጠን ቁጥር ያለ ቀሪ ለ10 መካፈሉን የምናውቀው የአንድ ቤትን ብቻ ነው የምንመለከተው። የአንድ ቤት ዜሮ እንዲሆን ብቻ ነው የምንፈልገው። ስለዚህ በጣም ጥሩ ነው። እዚህ ጋር ስንመጣ የአንድ ቤት ዜሮ ነው። 86,970 ያለ ቀሪ ለስንት ይካፈላል ማለት ነው? ለ10 ይካፈላል። በጣም ጥሩ። እዚህ ጋር ስንመጣ 89,455፣ ይሄ ቁጥር የአንድ ቤት አምስት ነው። ለአምስት ይካፈላል። ነገር ግን ለ10 አይካፈልም። ለ10 ለመካፈል ዜሮ ብቻ ነው መሆን ያለበት ማለት ነው። እዚህ ጋርም ስንመጣ እንደምትመለከቱት 659,482 የአንድ ቤት ዜሮ ውጭ ነው፣ ሁለትና ከዜሮ ውጭ ስለሆነ ይሄ ቁጥርም ለ10 ያለ ቀሪ መካፈል አይችልም ማለት ነው። እዚህ ጋርም እንደምንመለከተው 100,010 የአንድ ቤት ዜሮ ናት። ስለዚህ ይህ ቁጥር ያለ ቀሪ ለ10 መካፈል ይችላል ማለት። ስለዚህ አንድ የተሰጠን ቁጥር የመጨረሻው ሆሄ ወይም የአንድ ቤት ዜሮ ከሆነ ያለ ቀሪ ለ10 መካፈል ይችላል ማለት ነው። የመጨረሻው መልመጃ እንግዲህ የጥያቄ እንዴት ይሰራል የሚለውን ነገር እንመለከታለን። በደንብ ተከታተሉት። እዚህ ጋር ምን ሰጥቶናል? 384 ሰጥቶናል። ስለዚህ 384 ያለ ቀሪ ለስድስት፣ ለዘጠኝ፣ ለአምስት እና ለሶስት መካፈል ይችላል ወይ ነው። እንግዲህ ጥያቄውን ባነብላችሁ በጣም ጥሩ ነው። ጥያቄውን አነብላችኋለሁ። የኦሮሚያ ልማት ማህበርና ልዩ የአዳሪ ትምህርት ቤት በሆነ ዓመት ውስጥ የዘጠነኛ ክፍል ተማሪዎችን ብዛት 384 ነበረ። የተማሪዎቹ ብዛት እኩል ከሆነ ስድስት ረድፍ መሰለፍ ይችላሉ ወይ? ዘጠኝ ረድፍስ መሰለፍ ይችላሉ ወይ? አምስት ረድፍስ መሰለፍ ይችላሉ ወይ? በሶስት ረድፍስ መሰለፍ ይችላሉ ወይ ነው። ይሄ ትርጓሜ ምንድን ነው? ስድስት እኩል እኩል እንግዲህ 384 ከሆኑ ስድስት ስድስት እኩል ቦታ መሰለፍ ይችላሉ ወይ? ወይም ደግሞ ስድስት ስድስት ቢሆኑ ስንት ቦታ መሰለፍ ይችላሉ? ስንት ሰልፍ ይመሰርታሉ? ዘጠኝ ዘጠኝ እኩል ቦታ መሰለፍ ይችላሉ ወይ? አምስት አምስት እኩል ቦታ መሰለፍ ይችላሉ ወይ? ሶስት ሶስት እኩል ቦታ መሰለፍ ይችላሉ ወይ ነው ጥያቄው። ይሄ ማለት ምን ማለት ነው? እንግዲህ 384 የስድስት ተካፋይ ነው ወይ? የዘጠኝ ተካፋይ ነው ወይ? አምስት ተካፋይ ነው ወይ? የሶስት ተካፋይ ነው ወይ የሚለውን ማረጋገጥ ነው። ስለዚህ ይሄ በጣም ቀላል ጥያቄ ነው። በጣም ቀላል ጥያቄ ነው። ስለዚህ ባጭሩ መጀመሪያ የአምስት ተካፋይ ነው ወይ የሚለውን እናረጋግጥ። 384 የአምስት ተካፋይ ነው ወይ የሚለውን ስናረጋግጥ አይደለም አይደለም። ወይም ደግሞ እነዚህ ተማሪዎች አምስት ረድፍ ላይ መካፈል አይችሉም። በአምስት ረድፍ መካፈል አይችሉም። ምክንያቱም የአንድ ቤት ስንመለከተው አምስት ነው። ስለዚህ አምስት ደግሞ የአምስት ተካፋይ ስላልሆነች ምንድን ነው የምናደርገው ማለት ነው? 384 በአምስት ረድፍ አይሆንም ማለት ነው። ባጭሩ በአምስት ረድፍ አይቻልም። በጣም ጥሩ። በሶስት ረድፍ ይቻላል የሚለውን ለማወቅ ደግሞ እያንዳንዱ ቁጥር እንደምረዋለን። 3 ሲደመር 8 ሲደመር 4 እናደርጋለን። የዚህ ድምር ስንት ይሆናል? እንግዲህ አንዳንዱ ይሄንን 3 ሲደመር 8 ሲደመር 4 ስንት ይመጣል? 15 ይመጣል። 15 ይመጣል። ስለዚህ 15 ደግሞ 15 ይመጣል። 15 ደግሞ ያለ ቀሪ ለሶስት መካፈል ይችላል። ስለዚህ 384 ሶስት ረድፍ ላይ መሆን ይችላል ማለት ነው። በሶስት ረድፍ እንግዲህ 15 ረድፍ ይፈጠራል ማለት ነው። 15 ረድፍ ይፈጠራል። ሌላው 384 በዘጠኝ ረድፍ ማሰለፍ ተማሪዎችን ይቻላል ወይ ቢባል 384 እንግዲህ ስንደምረው 15 ይመጣል። 15 ደግሞ ለዘጠኝ መካፈል አይችልም። 15 ለዘጠኝ መካፈል ስለማይችል ስለዚህ አይሆንም ማለት ነው። አይሆንም። ለምን? 15 ሲካፈል ለዘጠኝ የሚመጣው ነጥብ አለ፣ በነጥብ ነው ወይም ቀሪ ስላለው፣ ስለዚህ በዘጠኝ ረድፍ አይሆንም ማለት ነው። በዘጠኝ ረድፍ እነዚህ ተማሪዎች በዘጠኝ ረድፍ ማሰለፍ አንችልም ማለት ነው። በጣም ጥሩ። ሌላው እንግዲህ በስድስት ረድፍስ እንችላለን ወይ ነው። በስድስት ረድፍ እንችላለን ወይ? ይሄ በሚገባ እንችላለን። እንዴት እንደምንችል አወቀን መሰላችሁ? የአንድ ቤት ተማሪዎች በደንብ ተከታተሉ። የአንድ ቤት ስንመለከት የአንድ ቤት አራት ተጋማሽ ናት። ስለዚህ ለሁለት መካፈል ይችላል ያለ ቀሪ። ለሶስት ደግሞ መካፈል እንደሚችል ደመር ነው። ስንደምረው 15 ለሶስት ይካፈላል፣ አምስት ጊዜ ይደርሳል። ስለዚህ ለሶስትም ስለሚካፈል ለሁለትም ስለሚካፈል 384 በስድስት ረድፍ ይቻላል ማለት፣ በሶስት ረድፍ ይቻላል፣ በስድስት ረድፍ ይቻላል ማለት ነው። ነገር ግን በሌሎቹ ረድፍ አይቻልም ማለት ነው። ስለዚህ እነዚህ 384 ተማሪዎችን እኩል እኩል አድርገን ማሰለፍ ከፈለግን በስድስት ረድፍ ማሰለፍ እንችላለን ወይ ደግሞ በአምስት ረድፍ ማሰለፍ እንችላለን ማለት ነው። እንግዲህ ይህን ይመስላል ማለት ነው። እንግዲህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ንዑስ ርዕስ ሁለተኛው ርዕስ ወይም ክፍል 2 በዚሁ ተጠናቋል። መልመጃ 1.1ን ሁሉንም በሚገባ ሰርቼላችኋለሁ። ቀጣይ ደግሞ የድምሮችና የልዩነቶች የብዜት ተካፋይነት የሚል አለ። ድምሮች ወይም የልዩነቶች ተካፋይነት እንዴት ነው የሚለውን ነገር በሰፊው እንመለከታለን። ስለዚህ ተማሪዎች፣ ይህንን ቪዲዮ እየተከታተላችሁ ያላችሁ ተማሪዎች፣ ይህ ቪዲዮ ከወደዳችሁ ከተመቻችሁት በ comment section ላይ ሀሳባችሁን አስቀምጡልኝ። ቀጣይ ቪዲዮ ለመስራት ያ የምታስቀምጡልኝ በ comment section ላይ የምታስቀምጡልኝ ሀሳብ እኔ ግብአት ስለሚሆነኝ ማለት ነው። አሪፍ ከሆነ አሪፍ ነው፣ ማስተካከል ያለብኝንም ነገር በዛው ማለት ነው። ስለዚህ ይህ ቪዲዮ ደግሞ ለሌሎች ተማሪዎች እንዲደርስና ሌሎች ተማሪዎች እንዲጠቀሙበት ይህንን ቪዲዮ like፣ share ማድረግ እንዳይረሳ። የዛሬውን በዛ አጠናቅቄያለሁ። Bye bye። ወዳችኋለሁ። ቻው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።